ነገር መሆን የለበትም። እኔ ቀጥታ አይ እንደዚህ ነበር፣ እንደዚህ አይነት ሰው ነበር ለመነ በሚባል ሰዓት እንዲሆን አይደለም። እውነትን በማውራቱ ለመነ፣ ኢትዮጵያን ለማሻገር ጥረት አድርጎ ለመነ። ልክ የመከላከያ ሰራዊት አባላት ጀግኖቻችንን ጠቅላይ ሚኒስትሩና አሁን ላይ ኢትዮጵያን ለማሻገር የሚሰሩ ሰዎችን መስደብ ለምንድን ነው የመጣው? የሚሰራልን ሰው እየሰደቡ የማይሰራልን ሰው ሁሉ የሆነው አስተውሎት በሌለውና በተለያየ በውስጥ መስመር የምታደርሱ የተለያየ ነገር የምትሉ ሰዎች ስድባችሁን አስቀምጡት። በዛ ልክ ራሳችሁን አታጋልጡ። እኔ ኢትዮጵያ ትቀጥላለች ስል እኮ ብቻዬን ነው ያለሁት። ማንም ቢሆን ኢትዮጵያን ወደኋላ መጎተት አይችልም። ኒኩለር ይኑረው የሆነ ወገን እኮ አልያዝኩም። እኔ የወገንኩት ከኢትዮጵያዊነት፣ ከሰውነት እና ከሀቅ ጋር ነው። ሰው እንደማሸንፍ አውቃለሁ። ማንንም አልሳደብም። እና በዛ ሆናችሁ አካኪ ዘራፍ ምናምን የምትሉት ምን አለ እናት አባቶቻችሁን ባታስረግሙ ራሱ መከራ ወደ ቤታችሁ ባጠሩ። Just ብዙ ዛሬም እንደዛ የማያችሁ በጣም በውስጥ መስመር የሚደርሰኝ ነገር አለ። እሱ አይጠቅምም። በቃ ካሸነፍኩ አሁን ረጋ ብዬ ነው እዚህ መጥቼ ሁሉ ላልናገር ይችላሉ። ግን ዛሬ አንቺን መጥቼ በመናገሬ አንድ ሰው touch ላደርግ ይችላል። ያ ሰው ማለት ለብዙ ሰዎች መድኃኒት ሊሆን ይችላል። ለዛ ሰበብ ለመሆን ምክንያት ለመሆን ነው እንጂ የምመጣው የኢትዮጵያን እውነት ምናምን ምናምን የሚቀይር ሆኖ አይደለም። መናገሩ ላይ አይጠበቅም። ማንም ቢሆን የኢትዮጵያን እውነት አይቀይርም። ይቺ ዓለም ልትጠፋ ትችል ይሆናል። ከዛ ውጭ ግን ኢትዮጵያን እየረገጡ ኢትዮጵያን እያዋረዱ የሚሄዱበት ዘመን አብቅቷል። እኔ ኢትዮጵያዊ ናችሁ፣ በየትኛውም ይሁን እምነት አለን፣ በሃይማኖታችን እንረዳዳለን ብዬ ነው። ከዛም በላይ ማብራራቱም ተገቢ አይደለም። እርግጠኛ ነኝ ጠላቶች ይህን ከሰሙት ያውቁታል ምን ማለት እንደሆነ። ከእውነት ጋር ቁሙ፣ ከሰውነት ጋር ቁሙ፣ ከኢትዮጵያዊነት ጋር ቁሙ። ታሸንፋላችሁ። የትም ብትሄዱ ማንም እናንተን ማሸነፍ አይችልም። የያዛችሁት ስለሆነ እናንተን በቃ ይሄ ነው። ከዚህ በላይ አይብራራም። በቃ የኢትዮጵያን ጠላቶች ለእኔ ብቻ ተውት፣ እናንተ ብቻ ከክፋት ጋር ራቁ ብሎ ማለት አንድ ተራ ሰው ከማውራው ጋር የሚመስል አለባበስና አወራረም እንዳይመስል አድርጌ ነው የምመጣው። በነገራችን ላይ እንዲታወቁ ሁሉ አልፈልግም። በዛም ይሁን በዚህ ግን የእናንተ ሀገር ኢትዮጵያ እንድትቀጥል ከሆነ፣ እውነት እንዲወጣ ከሆነ፣ ኢትዮጵያን ለማሻገር ዋጋ የሚከፍሉ እናቶች፣ አባቶች ዛሬ ህዳሴ ግድብ ላይ ማንም መጥቶ የሚያፌዝበትና ትራምፕ እንደ ዛሬ ይበል ምንድን ነው ያንን ማራገብ የተፈለገው? በዚህ ልክ የተዛነፈ እይታ ያለበትና የነገሰበት ዓለም ነው። ምናልባት እዚህ ዩቱብ ላይ ወር ለማግኘት ወይም የሆነ ትኩረት ለመሳብ የሚደረገው ጥረት በራሱ ነውሩን ያበሳል። እንደዛ ካልሆነ ስላለ የሚሆን ነገር አለ እንዴ? አሜሪካ የኔ ሀገር ናት፣ እኔ የአሜሪካ መሪ ነኝ ብዬ አሁን ስላወራው የአሜሪካ መሪ መሆን እችላለሁ? እኔ ፈጣሪ ነኝ ብዬ እዚህ ባወራ ፈጣሪ መሆን እችላለሁ እንዴ? በቃ የህዳሴ ግድብ የኢትዮጵያውያን ነው። ህዳሴ ግድብ በመገደቡ እኮ ገንዘብ ማዋጣት አለ። ኢትዮጵያን ለማጥፋት በዓለም ላይ የተሸረበው ሸር፣ ቆሻሻ የአሻጥር ተግባር ሁሉ የሚተገበረውና በዛ መከራውን የሚያይ የኢትዮጵያ ሕዝብ ለማን ብሎ ነው? ለህዳሴ ግድብ ብሎ ነው። ገንዘብ ከማውጣቱ በላይ ህይወቱን አጥቷል። ልጆቹ ከትምህርት ቤት ተስተጓጉሎበታል። ወሮበሎች እንደ አሸን እንዲፈለፈሉ ተደርገዋል። ትውልድ እንዲሞት ተደርጎ የሞተው ትውልድ ተቀስቅሶ በህይወት የሚቀጥለው ኢትዮጵያዊ ከቤቱ ከንብረቱ እንዲነጣጠል በጥፋት ላይ ጥፋት እየተደራረበበት በመከራ ላይ መከራ እንዲፈጠርበት አድርጓል። ዛሬም ድረስ የሚጮሁት በቀቀኖች የተፈጠሩት እኮ ህዳሴን ግድብ ስለገደብን ነው። ስለዚህ ህዳሴ ግድብ የኢትዮጵያዊነት የመኖር ያለመኖር ጉዳይ ነው። ለምሳሌ ትግራዊ የሆነ እንገንጠል የሚሉ ሰዎች የትም ቦታ ላይ ቢሆኑ እነዛ ጨንጋፎች ለብቻቸው ህዝብ እንዲያጠፋቸው አጋልጦ የሚሰጣቸው ነገር ቢኖር አንዱ ህዳሴ ነው። ህዳሴ ግድብ የኢትዮጵያውያን እትብት ነው። የአፍሪካውያን የማድረግ አቅም መገለጫ ነው። ህዳሴ ግድብ ዛሬ ማውራቱ ምናልባት መብቱንና የማድረግ አቅሙን ጥንካሬውን ከማጉላትና በዛ ላይ ተንተርሶ ሌላ የማድረግ አቅምን እየፈጠረ በአብሮነት ወደ አንድነት እየመጣ ከዚህ ጠላት ከሚጫወትበት የጥፋት አውድና መድረክ ወጥቶ የሀገሩ ባለቤት ሆኖ ነገሮችን ለማስተካከል እንዲሰራ ከማድረግ ይልቅ በተቃራኒው ለጥፋት የሚሰለፈው አሻንጉሊት አስተውሎቱ የተወሰደበት ቀልቡ ሕሊናው የሞተበት ትውልድ ስለበዛ ነው እንጂ የማይነገረው እኮ ይተረክ ነበር። ስንተርክ ግን ስንናገር ግን የሚደረገውን መልካም ነገር ጠላት አበክሮ ይጠቀማል።
ተዘጋጅቶ ይጠቀማል። ባለቤቱ ግን የመጠበቅና የማክበር ግዴታ የለው። አብይን የምትሳደቡ ሰዎች አብይን አውቃችሁት ነው? መከላከያን ለመሳደብ የምትሞክሩ ሰዎች አውቃችሁት ነው? መከላከያ ሰራዊት ኢትዮጵያን ለመውቀስና ለማጣጣል የምትሞክሩ ሰዎች ኢትዮጵያን አውቃችኋት ነው? በሁሉም ቦታ ላይ ውጤቱን ጥፋት፣ መጠፋፋት፣ ኪሳራ በኪሳራ ላይ የሆነ ጠላት የበለጠ የመጫወቻ ካርዶች እየበዙለት እኛ የሀገርና የሰውነት ባለቤት የሆኑ ሰዎች ደግሞ እየወደቅን የምንሄድበት መድረኮች ሲፈጠሩ አውቃችሁት ነው እሱን የምትናገሩት? እስኪ ወቁት፣ እስኪ ጠይቁ። በቀን ውስጥ ስለ ሀገራችሁ፣ በቀን ውስጥ ስለ ሰዎች፣ በቀን ውስጥ ስለ ሰላም፣ በቀን ውስጥ ሊጠቅሙ ስለሚችሉ መልካም ነገሮች ምን ያክል ሰዓት ትሰጣላችሁ? በገንዘባችሁ፣ በጤናችሁ፣ በአይናችሁ፣ በሞባይላችሁ፣ በኮምፒውተራችሁ፣ በየትኛውም ነገራችሁ ላይ ምን ስትሰሩበት ዋላችሁ? Check ማድረግ። እኔ አሁን ይሄን የምናገረው ምን ውጤት እንደሚያመጣ እያሰብኩ ነው። አማራ አማራ፣ ኦሮሞ ኦሮሞ፣ ትግሬ ትግሬ፣ ከዛም ቀጥለህ እስላም እስላም፣ ክርስቲያን ክርስቲያን፣ ከዛም ሌላ መበጣጠስ እያልክ የምትሄደው ሰው ጎጃም ጎጃም፣ ሸዋ ሸዋ የምትሉ ሰዎችና እዛ ጋር የምታብዱ ሰዎች ፊት ላይ ያሉት ተቀጥረው ነው ወይም ድንገት ገብተው መውጫ አጥተው እየጮሁ የሚቀጥሉ ናቸው። እናንተ ግን እዛ ጋር የምታጨበጭቡና ያንን የረከሰ ነገር ወርሳችሁ ከዋና ፊት አውራሪዎች በላይ ነውርን ተግታችሁ ነውረኛነታችሁን በአደባባይ ስትዘላብዱ የምትውሉ ሰዎች ታውቁታላችሁ ወይ? የት ነው መዳረሻችሁ? ውጤቱን ማሰብ። ታዲያ እኔም እዚህ ላስብ ነው። እኔም ኢትዮጵያን ላሻግር ነው። አሁን በብሔርተኝነት በዘረኝነት ጠላት በፈለገው እየገባ የሚጫወትበትን mechanism ሁሉ አጥፍቼ ኢትዮጵያዊነትን ክብር እስከዛሬ ድረስ በተከፈለው ዋጋ በእህት ወንድሞቼ ሞትና ስቃይ አጽንቼ ከዚህ በኋላ ግን እነሱን የሚመስል መከራ እንዳይደርስ ዘግቼ ለመሻገር ነው እዚህ ማሆን። መሪን በመስደብ እናጎለምሰው፣ እናተብተው፣ አምባገነን እናደርገው፣ እንዝላል ሆኖ በጭካኔ እንዲሄድና ለጥፋት እንዲጣደፍ በጥርጣሬ ልንሞላው እንችላለን እንጂ አናሸንፈውም። ስለዚህ እሱን እኔ አልደግፍም። በዚህ ምክንያት ይሄ ስህተት ነው፣ በዚህ ምክንያት ይሄ ልክ ነው በል በይ፣ ያኔ የሀሳብ ጉዳይ ይሆናል fight ኡ። ግን የአውሬነት ባህል በዚህ ልክ የት ሀገር ልምዱን ሁሉ ተናገሩ። ከዚህ ቦታ ነው የምታወሩትን የምትሰሩትን ነገር ከዚህ ቦታ የወረስነው ነው በሉ እና ተው እስኪ ተረጋጋ ብሎ የሚላችሁን ሰው ትውልድ ሲሞት 5 ሚሊዮን ተማሪ ከትምህርት ገበታው አንድ ዓመት 2 ዓመት ሲሄድ፣ ገበሬ ወደ ኪሳራ ሲሄድ፣ አመራሩና እንደዚህ እንደዚህ የሚሆነው ሁሉ ስለሚታወቅ ማለት ነው። እንዲህ እንዲህ እንዲሆን ምን እያረክ ነው? አንተ ተስፋ ቆርጣል፣ አንቺ ተስፋ ቆርጠሻል። ኢትዮጵያ ውስጥ ያሉ መሪዎችና አመራሮች ሁሉ የያዙትን ነገር እንደናንተ ተስፋ በቆረጠ መልኩ ለጥፋት እንዲያውሉ መቀስቀስ ነው። ያ ደግሞ ለኢትዮጵያ ጠላቶች ብቻ አይደለም፣ ለራሳችሁ ለሰውነታችሁ ቢሆን እጅግ የረከሰ የነውር ጥግ ነው። እና የምትሰሩትን እስኪ እዩት፣ የት ልትደርሱ ነው? ፍሬውን ተመልከቱ። ስትሳደቡ ውላችሁ መቼም አትመረቁ። ጠብንና እልቂትን ስታቀጣጥሉ ውላችሁ መቼም የሰዎች ስርዓት ቢተዋችሁም ፈጣሪ አይተዋችሁም። ከዛ ነውር ብንወጣ እንጂ ስለሽ እንደዛ ባላችሁት እኔ በጣም በጣም አስቤበት ነው አስቤበት ማንኛውንም ነገር ላደርግ፣ ግን ማደርገው ነገር ሁሉ ኢትዮጵያ ላይ ለመልካም እህት ወንድሞችና ለሀገሬ ሕዝብ በጎ ውጤት እንዲያመጣ እፈልጋለሁ። ያንም እንደማደርግ አስቤ አምኜ ነው ከተነስቼ እዚህ ደርሳለሁ ብዬ ነው። የአንድን ሰው ዋጋ ስለማውቅ ነው። እኔ ውይ አንድ ሰው ብቻ፣ ሁለት ሰው ብቻ፣ አምስት ሰው ብቻ፣ 10 ሰው ብቻ የሚለኝ ሰው አለ። Nothing። እኔ የአንድን ሰው ዋጋ አውቃለሁ። አንድ ሰው በእኔ ምክንያት ከስተቱ ከተማረ እጅግ እድለኛ ነኝ። ምክንያቱም ብዙ ለውጥ እና ታምር የሚፈጥሩት አንድ ግለሰብ ስለሆነ ማለት ነው። እና ይህንን የሚመስሉ ነገሮች አሉ። ጠቅላይ ሚኒስትሩን የላኩት እስኪ እንዴት ተሰማችሁ? ብዙ ሰዎች ከዛው ከባለፈው ታሪካቸው ነው የምንነሳው። ነጥቦችን እናካካና እስኪ ከትግራይ የመጣችሁ አባቶች፣ እናቶችና በዛ ጉዳይ ላይ የተገረማችሁ ሰዎች ደብረ ጽዮንን ማሸነፍ ትችላላችሁ ወይ? እዛ ጋር የተፈጠረውን የኃጢአት ውላጅ ማሸነፍ ትችላላችሁ ወይ? እዛ ያለውን ማሸነፍ የምትችሉ ዛሬ መጣችሁ ከጠቅላይ ሚኒስትሩ ዶክተር አብይ ጋራ የተነጋገራችሁት ነገር ይፈጸማል አይፈጸምም የሚለውን ነገር ማዘዝ የሚያስችል አቅምና አደረጃጀት አላችሁ ወይ? ነው ሃይማኖቱ ተጠቅሶ ዛሬ የተመጣው? ምናልባት በዛ መልኩ ደግሞ እንደዚህ ልግዛ ነው ወይ ከተባለ ጥንቃቄው እዚህ ጋር ነው የሚያስፈልገው። ዛሬ የምናያቸው ዛሬ ሁሉ ስለተረዳቸው ነው። ግን በኋላ ላይ ትንሽ የምንነካካቸው ነገሮች በጣም የተወደዱና የተከበሩ ነገሮችን በእነሱ የረከሰ ነገር እያረከሱ ሁላችንም መጠጊያና መጠለያ እንድናጣ አድርገው ነው። ለዛ ነው ግደሉ የሚል የኢየሱስ ክርስቶስ መስቀልን የያዘ ሰው ይህን አዋጅ ሲያውጅ የሰማል። ሽማግሌ ሆኖ ሸሞኔው እናንተ አማራዎች የተረገማችሁ ዘሮች ናችሁ የሚል ቅሌታም ሽበት አባካኝ፣ ሽምግልናን አባካኝ፣ ሰው መሆንን አባካኝ፣ ሃይማኖትን አባካኝ፣ የነካውን ሁሉ ለማርከስ የሚጥር እርኩስ እርኩስ ሰው የሚመስል አሻንጉሊት የተፈጠረ። እግዚአብሔር አዳምና ሔዋን ብሎ የፈጠረውን ወደዚህ መመለስ አንድ ጉዳይ ነው። ዝም ማለትም ይቻላል። ያ ቢቀር ግን ወደ ሸዋ ያያችሁ እናንተ የተወገዛችሁ ናችሁ። የአርዮስ ሽንት፣ አርዮስ የሚባል ሰው ነበር እና ኑፋቄ ወይም ጥርጣሬ ያጠቃዋል። ያ አርዮስ የሚባል ታዲያ በስርዓተ ቅዳሴ ውስጥ ገብቶ እየቀደሰ እያለ ስለ አርዮስ የአርዮስ ሽንት አርዮሶች ናቸው ምናምን የሚባል ማለት ነው። የሚያደርገውን ድርጊት እንኳን ይጠራጠር ነበር። ቅዳሴ ውስጥ ገብቶ እያለ ቅዳሴ እስከሚያበቃ ድረስ ማንኛውም ነገር ማድረግ፣ መብላት፣ መጠጣት ወር እንደዚህ ለሽንትም ቢሆን መውጣት አይፈቀድም። በጣም የተከበረ ነው። ከቀደሱ በኋላም ወንዝ እንኳን መሻገር ብቻን መንቀሳቀስ አይቻልም። ምራቅን መትፋትም አይቻልም። ያን ያክል ነው። ያንን ክብር እሱ ምን ያመጣል ብሎ ፈጣሪውን ቅዳሴውን አቋርጦ ሄዶ ሽንት ቤት ተቀመጠ። ከዛ በዛው ፈርሶ ፈራርሶ ሞተ ማለት ነው። ከሞተ በኋላ የተጠሉ ነገሮችን ብዙ ሰዎች እዛ ጋር የበቀሉ ናቸው ይባላል ማለት ነው። በጣም በህብረተሰቡ ዘንድ የተጠሉ ናቸው የሚባሉ አደንዛዥ እጾች ወር ሌላ ሌላ ህዝብ እንዳያደርጋቸው ሰዎች እንዳያደርጓቸው የተጠሉ እነዚህ አርዮስ ሞተበት ቦታ ላይ የበቀሉ ስለሆኑ አትንኳቸው ይባላል። ያከበረውን የናቀ፣ የሚያደርገውን ድርጊት ሁሉ የሚጠራጠርና የሚያረክስ እሳቤና አመለካከት ያላቸው ሰዎች ሁሉ የአርዮስ ሽንቶች ወይም የአርዮስ ውዳቂ ላይ or እዛ እሱ በፈነዳበት ነገር ላይ የበቀሉ ናቸው ማለት ነው። በአጭሩ የሐራም የኃጢአት ፍሬዎች። እና በተለያየ ቦታ ይህን ሁሉ ያላችሁ በተለያየ በውስጥ ላይ ስታወሩ የነበርና በ comment በምንም ስታቅራሩ የነበራችሁ ሰዎች ስሜት ያንን የሚመስል ብዙ ሰዎችም ስላሉ ቻናሉንም ማየት እንደዛ ነው። ዛሬ ላይ ከተጨበጨበላቸው ይልቅ የተለቀሰላቸው የተሻሉ ናቸው።
እኔ ዶክተር አብይ አህመድ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ የኢፌዴሪ ጠቅላይ ሚኒስትር ሁኜ ስሰየም ለሕገ መንግስቱ ታማኝ በመሆን ከሀገሪቱና ከሕዝቡ የተጣለብኝን ኃላፊነት በቅንነት፣ በታታሪነት እንዲሁም ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በመቀጠል የቀድሞ ጠቅላይ ሚኒስትራችን ክቡር አቶ ኃይለማርያም ደሳለኝ እና ክቡር አቶ ዶክተር አብይ አህመድ ርክክብ እንዲያደርጉ ጠይቃለሁ። ወደ መድረክ እንዲወጡ።
እና ይሄ መልካም ጅማሮ ነበር። ይህንን መልካም ጅማሮ ሊያስቀጥል የሚችል አካሄድ አሰባሰብና ሁነት አልተፈጠረም። ያንን አደረጃጀት አይ እንዲህ ብለህ ነበር፣ በዚህ ጊዜ እየመጣው አቶ ኃይለማርያም ደሳለኝን በጣም የምናደንቃቸው ይህንን ዕለት በቅንነት ስላደረጉት ነው። የድሉ ባለቤት ናቸው። የነበሩበትን ነገር ኢትዮጵያ ትሻገር የሚል ኢትዮጵያ ውስጥ በአዲስ ታሪክ ሲጻፍ ለምን ተጻፈ? ለምን ተጻፈ? ዛሬ እያንዳንዱ ሰው ዶክተር አብይ ሲሰደቡ፣ መንግስቱ ሲሰደብ፣ የሀገሪቱ ቀይ መስመር መከላከያ ሰራዊት ሲሰደብ ቁጭ ብሎ ገንዘብ ስፖንሰር የሚያደርግ አለ። ጊዜውን ለዛ የሚሰጥ ሰው አለ። ምን ሊያገኝ? ሀገር እንዲኖረው። አንዳንዱ ሰው እንደዛ ደግሞ የሚመስለዋል። ሀገር እንዲኖረው መሪው እንዲስተካከል የሚመስለው ሰው አለ። ደግሞ በዛ ልክ ምን ማለት እንደሆነ አይገባው። መሪ ስደብ የሚል መርህ ኢትዮጵያዊ ማንነታችን ነው guide የሚያደርገን። የትኛውም ዓለም ላይም እንደዛ የለም። ጠቅላይ ሚኒስትር ዶክተር አብይ ሲመጣ ትንሽ ትልቁ እያለቀሰ የደገፈው ለምንድን ነው? ማን ብሎት ነው? ዛሬ ምን አይቶ ነው ያኔ እንደዛ የደገፈው? ዛሬስ ምን አይቶ ነው ሲሳደብ የሚውለው? በዘለፋው ጥፋቱን በላዩ ላይ እያወጀ ውድቀቱን በራሱ አንደበት እያረጋገጠ ወደ ውርደትና ወደ ሞት ይሄዳል እንጂ ማሸነፍ ይችላል ወይ? አይችልም እኮ ነው ዋናው መሰረቱ። አይቻልም ነው። መስደብን ምን አመጣው? ሀገር የህዝብ ከሆነ፣ ህዝብ ከሆነ የሀገር ባለቤት፣ መንግስትን የሚመሰርተው ህዝብ ከሆነ፣ የህዝብን ቅቡልነት ለማግኘት ህዝብን ለማገልገል ቃል መግባትና በቃል መጽናት እንጂ የህዝቡን መሪ ምንም አይነት አማራጭ ሳያዘጋጁ ተቀያሪ እከሌ ቢሆን እከሌ ይሆናል የሚል አማራጭ እንኳ ሳይታይ በዚህ ልክ ነውር፣ በዚህ ልክ ንቀት፣ በዚህ ልክ ብልግና የተጠናወተው ስራ መፈጸም በጣም በጣም ንቀት ነው። ጠላቶችን በይፋ አምጥተን እንሾማለን፣ ኢትዮጵያ እናጠፋለን ብሎ ማረጋገጥ ነው። ሰው ዛሬ ላይ ይህንንና መሰል ከንግግሩ በኋላ ሊመጡ የሚችሉ ውጤቶችን ያገናዘበ አካሄድና ሂደት የማይሄድ ሰው በራሱ ላይ ነው ጥፋት የወሰነው። እኔ ያንን የምቃወመውና በምችለው መልኩ ያንን ለማስቆም መስራት አለብኝ ብዬ የወጣሁት ሀገሬን ዛሬ ስለ ሀገር የምናወራበት እንኳ መድረክ የከሌ ነው የከሌ ነው በሚል ላይ እያለ ጭራሽ ሀገር እንዳይኖረኝ የሚያደርገኝ ውጤት ስለሚያመጣ፣ የባለጌዎች የኢትዮጵያ ጠላቶች መጫወቻ ስለሚያደርግ፣ በስውር ያሉ የኢትዮጵያ ጠላቶችን አጀንዳ ተሸክሞ የመጣ የነውር ስብስብ ስለሆነ አንዳንዱ ይህን ስራው ነው፣ ይህን ካላለ አይኖርም። አንዳንዱ አብዛኛው ግን ሳያቅ ነው ዝም ብሎ የሚቀባጥረው። ምን ልታደርግ ነው እሺ ምናምን ቢባል I don't know እንዴት እንደሆነና ለውጤቱ አለመዘጋጀት አለ፣ የሚናገሩትን ሁሉ አለማወቅ አለና ከእሱ አንጻር ሰዎች ጥንቃቄ ብታደርጉ ይጠቅማችኋል። ለማን? ለራሳችሁ። ኢትዮጵያ ኢትዮጵያ ናት። አንድ ምንድነው ፈጣሪን ካላመሰገንኩት በቃ የሚያመሰግነው የሚጠፋ የሚመስለው ሰው ነበር አሉና ፈጣሪ ብዙ አመስጋኞች አሉት። ዋናው ከአመስጋኞች መሆን አለመሆን ነው። ኢትዮጵያም ዶክተር አብይን ከመጡ በኋላ እንኳን ይኸው በዚህ መልኩ ተቀባበሉ፣ በዚህ መልኩ መጡ። ይሄ ጥሩ ጅማሮ ነዋል። በምርጫ ያላሸነፉ የፖለቲካ ፓርቲዎችን አስገቡ። እውነት ነው ውሸት ነው? ፎቶ ተነሳችሁ ተብሎ በሚታሰርበት ሀገር እንዴት በምርጫ ያልተሳተፈን ሰው ያላሸነፈን ሰው እንዴት በካቢኔ ማካተት ተቻለ ብለን አይደለም የተገረምነው። እንዴት ትገባላችሁ ብለን ሀሳባችሁን አራምዱና ጉዳያችን አገር እንዲሻገራል። ጉዳያችን እኮ የጎደለው ነገር እንዲሞላ እኮ አጉዳዮች፣ አልቃሻዎች በዛ ልክ መድረግም በጣም የሚያሳፍርም ስለሆነ ያንን እድል እያሰፉ ከመሄድ ይልቅ ለማጥበብ የሚደረገው ጥረት፣ ራሳችንን ለማስተማርና እውነታውን ለማወቅ የምንወስደውን ጊዜ ማየት፣ ለእውነትና ለመረጋጋት የተናገረ ሁሉ የብልጽግና ደጋፊ፣ ብልጽግና በሚሊዮን የሚቆጠር ሰው አለው። እንደውም ከሀቅ ወጥተው ሌባ ሌባ ሁሉ እስከሚሆኑበት ድረስ ያንንም አጋልጦ የሚሰጥ ህብረተሰብ ስለሌለ ነው ብዙ ሌቦችን አቅፎ ብልጽግና ራሱ የተመሰረተበትን አካሄድ ህግና ህገ መንግስታዊ እውቀት ሰው ስለሌለው እንጂ ቢኖረው ኖሮ ብዙ የሚወጣ ነገር ነበረው። ግን እሱን አናወራውም። ለምን? ለጠላት የሚጠቅሙ መጨባበጫ የሚይዙ ነገሮችን አልናገርም እያወቅኩ። በተቻለ አቅም ዛሬን ተናግረን የሚጠቅመውንም የማይጠቅመውንም አይተን፣ ለእውነት የሚናገሩትን ውሸት የሚናገሩ ሰዎችንም አይተን ለማገናዘብ ከሆነ ምንም ችግር የለም። ግን ተረጋጋ፣ ይሄ ነገር ልክ አይደለም፣ ወደ ሰውነት ግባ፣ አንተ አማራ ነህ ኦሮሞ ነህ ምናምን እያልክ እንትን አትበል፣ ሰው ሁን ምናምን ሲባል በቃ ይሄ ምናምን ብሎ ይሄዳል። ራስን ነው የምታጠፋው። ኢትዮጵያን አትነካት። እየው ያወራህለትን ሁሉ ትራምፕ ይሄን ስላለ በጣም ደስ ያላችሁ ሰዎች አላችሁ። ፍንድት በሉ፣ ምንም አይመጣም። ፍንድት በሉ። ትራምፕ ይሄንን አደርጋለሁ ካለ ብያቸዋለሁ። በቃ የማደርገውን እንደሚሆን የማውቀውን ነገር ለምንድን ነው የምናገረው? ምክንያቱም በተግባር ነው መገለጥ ያለበት። እኛ እናት አባቶች ሚስጥር ይባላል። ሚስጥር ሲያሳዩ ያ ሰው ለአቅመ ደርሷል ወይ? ለምሳሌ አንዳንድ የሚከለከሉ ነገሮች ከ18 ዓመት በላይ ሆኖታል ወይ የሚል ዝም ብሎ ጅምላ የእድሜ ቆጠራ አለ። ግን በሃይማኖት አባቶች or በተለያዩ ሽምግልና ላይ ያሉ እናት አባቶች በቤተሰብ ውስጥ የነበረን ሚስጥር ለዛ ሰው ሲነግሩ እድሜውን ያያሉ፣ ብስለቱን ይለካሉ። እኔ አሁን ባለው social media ላይ መንግስት ምንም ነገር መናገር ሁሉ የለበትም። በቃ የትም ይቃብዝ ቢሰጡት ያንን በትኖ ወይ ሊሸጠው ወይ ሊመጻደቅበት ወይ ሊሳለቅበት በሀገሩ ጉዳይ ላይ በክብር በአክብሮት ዋጋ ለመክፈል በባለቤትነት የቆመ ትውልድ ስለሌለ አለመናገሩን መንግስት ብዙ ጊዜ ይመቸኛል። የነገርነው ነገር መረጋጋት፣ ስንት ሰው የመንግስት ሚዲያዎችን እንደሚያይ check ማድረግ ነው። ከዛ የተኮረጁ የተቆነጸሉ እና በራሳቸው ጥመት ልክ የተጣመሙ መረጃዎችን ነው ሰው የሚያዩ። ስለዚህ ብዙ ነገር መድረኩ ቢፈቅድ ብዙ የምንናገረው አለ፣ እናገራለን። ግን እስኪ ተረጋጋ፣ አንተ ራስህን ከክፉ ነገር ጠብቅ፣ አንተ ራስህን ቆሻሻ ነገር እንዳይነካ አድርግ፣ አንተ ራስህን ከክፉዎች ሰዎች ንክኪ just ቫይረስና ምናምን በመነካካት ወይም በትንፋሽ እንደሚተላለፈው አይነት እንዳይተላለፍብህ ተጠንቀቅ ሲባል ያ ሰው አይሰማም። ካልሰማስ ገላጋይነት ይህንን ደጋግሜ እንትን ብሎ አሁንም የግድ መሆን ያለበት እሱ ነው። የሚጠቅም ነገር ላይ ጊዜያችንንም ገንዘባችንም ህይወታችንም እናውል። ከዛ ውጭ ነገሮች አይቀየሩም። ያንን በማድረግ እንጠቀማለን፣ እንጠቅማለን። አሊያስ ምንም ነገር ቢመጣ ለመፍትሄው ያልሰራ ሰው ምን አገባው እስከ ማለት ማለት ነው። የሀገር ውስጥ የመድኃኒት ምርት የገበያ ድርሻ ወደ 41% ማደጉ ተገለጸ። የሀገር ውስጥ የመድኃኒት ምርት የገበያ ድርሻ ወደ 41% ማደጉን የጤና ሚኒስትር ዴኤታ ፍሬሕይወት አበበ ናቸው የተናገሩት። ሚኒስትሯ ይህን የገለጹት የአርማወር ሃንሰን የምርምር ኢንስቲትዩት የካሳቫ starch ምርት የአዋጭነት ጥናትን ለፋርማሲዩቲካል አምራች ኢንዱስትሪዎችና ለባለድርሻ አካላት ይፋ ባደረጉበት ወቅት ነው። የጤና ሚኒስትሯ ዴኤታ ፍሬሕይወት አበበ በዚህ ወቅት የሀገር ውስጥ የመድኃኒት የማምረት አቅምን ለማሳደግ ሰፋፊ ተግባራት መከናወናቸውን ገልጠው አርማወር ሃንሰን ኢንስቲትዩት በጥናትና ምርምር በመደገፍ ውጤት ማስገኘቱንም ተናግረዋል። ይህንን እያሰፉ መሄድ ነው። የሀገራችንን በጎ ገጽታው ሌሎች ሲያወሩት በተለይ travel የሚሉ የዩቲዩብ ቻናሎች ላይ በደንብ ማየት ትችላላችሁ። የኢትዮጵያን እውነት። በሰሜን ሸዋ ዞን ጣርማበር ወረዳ ከሶስት ባንኮች ከ41 ሚሊዮን ብር በላይ በአንድ ሌሊት በታጣቂዎች መዘረፉ ተገልጧል። በአማራ ክልል ሰሜን ሸዋ ዞን ጣርማበር ወረዳ መዘዞ ንዑስ ወረዳ ሐምሌ 9 ቀን 2017 ዓ.ም ከሶስት ባንኮች ከ41 ሚሊዮን ብር በላይ ተዘርፏል ሲል የወረዳው ሰላምና ጸጥታ ቢሮ ገልጧል። የጣርማበር ወረዳ ሰላምና ጸጥታ ጽሕፈት ቤት ዘረፋው የተፈጸመው ጽንፈኛ ኃይሎች ሲል በጠራቸው አካላት መሆኑን ትናንትና ባወጣው መግለጫ አስታውቋል። የጽሕፈት ቤቱ ኃላፊ አቶ ወንድሙ ቸርነት በንዑስ ወረዳው ከሚገኙ ከቡና ባንክ 11 ሚሊዮን 550 ሺህ ብር፣ ከጸደይ ባንክ 1 ሚሊዮን 28 ሺህ ብር እንዲሁም ከአባይ ባንክ 29 ሚሊዮን 365 ሺህ ብር በአጠቃላይ 41 ሚሊዮን 943 ሺህ ብር በጽንፈኞች ተዘርፏል ብሏል። እዚሁ ላይ ነጥብ የምናወራው recent አሁን 3-4 ዓመታት በኋላ እኔ ስራ ስላቆምኩ መረጃው የለኝም። Update የሆነ ነገር ሌላ የተቀየረ ነገር ካለ ማለት ነው። ነገር ግን ከዛ በፊት በነበረው ሕግ 29 ሚሊዮን 943 ሺህ በአባይ ባንክ እንዴት ሊቀመጥ ቻለ የሚል መጠይቅ አለኝ። ሌላኛው የማነው ቡና ባንክ 11 ሚሊዮን ብር ይላል። ከዛ በፊት በነበረ መረጃ ብሔራዊ ባንክ ውክልና የሰጠው እሱን የሚመስል ንግድ ባንክ ነው። ንግድ ባንክ ደግሞ senior branch የሚባል በአካባቢ ላይ ካሉ seniority ውን ወይም የራሱ qualification አሉት፣ ያንን የሚያሟላው ተቆጣጣሪ ሆኖ ይቀመጣል። ሁሉም የንግድ ባንክ በዛ አካባቢ ስላለ ብቻ ያን የመቆጣጠር አቅም የለውም። ነገር ግን በዛ seniority እና የብሔራዊ ባንክ ውክልና በተቀበሉ ባንኮች አካባቢ ላይ ከ5 ሚሊዮን ብር በላይ አንድ ባንክ በ cash ካዝናው ጋር አያስቀምጥም። እንደዚህ አይነት ህግ ነበር ቀደም ሲል ማለት ነው። ስለዚህ እሱ ነገር ተሻሽሎ ነው እስከ 29 ሚሊዮን ብር ወይም almost 30 ሚሊዮን በሉት አባይ ባንክ ያስቀመጠው ወይስ 11 ሚሊዮን ብር ቡና ባንክ ያስቀመጠው ወይንስ በችግሮች ውስጥ የበለጠ ተጠቃሚነት የሚለው ቀመር እዚህ ጋር ተሰርቷል። ምናልባት እነዚህ ሰዎች እንዴት ዘረፉት? ከዘረፉት ከማን ጋር ሆኖ ነው የዘረፉት? ምክንያቱም አሁን ያለውን በሽታ እንዳይጠራ የሚያደርገው በእኔ እምነት ምንጩ ከመንግስት መዋቅር ነው። ህዝቡስ አብሮ ተሳታፊ ነው። ማጋለጥ የሚባለውን አመኔታ እንዳይኖረው ስለተሰራ በዛው ውስጥ መዳከርን እና የማይገባውን ማግኘትን አይነጋም መስራት አይነት እውነትን ህዝቡም ተባባሪ ሆኖ ስለሚቀጥል ነው። እቅዱና ሂደቱ ግን አወቅኩ የሚሉ ሰዎች የሚያደርጉት እንደሆነ አይሹር በየትኛውም ቦታ ላይ በማገኘው እንትን የህዝቡ አንድ ሆኖ እነዛን እስካላጋለጠ ድረስ በአንድ ከተማ ላይ 20 ሺህ 10 ሺህ ነዋሪ ቢኖር ሁለት ሶስት አመራሮች ያንን ህዝብ እንደፈለጉ የሚጫወቱበት ከሆነ የህዝቡ ችግር ነው፣ ከቤተሰቡ ጋር አብሮ ስላልቆመ ነው ብዬ ስለምል በዛ ስሜት ነው የምተው እንጂ እንዴት 11 ሚሊዮን ብር ተቀመጠ ወይስ እንደዚህ ዘረፉት ተብሎ በዛ ተላኮ የሚደረግ ነው? በኦሮሚያ ክልል ላይ ይሄ ሲደረግ ነበር። ባንኮች ተዘረፉ ተብሎ በሸኔ ስም የባንኩና ምናምን ሰዎች ሁለት ቁልፍ በትንሹ አለው። አንድ ባንክ ላይ ካዝነው ሁለት ቁልፍ አለው፣ ሶስት ቁልፍ አለው። Cashier ኡ፣ accountant ኡ እና branch manager ኡ የሚይዙት እሱን ሁሉ አግኝተው ነው ወይስ ያንን ካዝና በጥሰው ነው? ምን አድርገው እንደሆነ ሁሉ ቢጠራ just ታጣቂው የዘረፉት ብሎ መሄድ አያስፈልግም። በመንግስት መዋቅር ወይም ሰላማዊ በሚባለው ቦታ ላይ በንግድም በሃይማኖትም በአመራርም በየትኛውም ክብር ላይ ቢቀመጡ እስከ ክፋት ትጥቃቸው የተቀመጡ ነውረኞች አሉ። መንግስት የበለጠ እኔ ደግሞ አሁን ቅርብ ጊዜ ጀምሮ የማየው ነገር በመንግስት ላይ እየተጫወቱበት ያሉት አብረውት ያሉ የራሱ ልጆች እንደሆኑ ነው የሚታየው። በማጭበርበርም ሆነ በማዘናጋት መደረግ የሚገባውን ትቶ ሌላ ነገር በማድረግ በህዝብ ላይና በሀገር ላይ የሚቀልዱ፣ ራሳቸውንና የተሰጣቸውን ውክልና አከራይተው የሚኖሩ ብዙ ባለጌዎች እንዳሉ ነው እንትን ምለው የምገምተውም። በተለያዩ ቦታዎች ላይ የሚደረገው ድርጊት በራሱ አይዟችሁ በቃ ካለም ዓለም ትጠፋለች፣ አለዛም ደግሞ የእናንተ የረከሰ ነገር ይቀጥላል የተባሉ ይመስል ተስፋ በመቁረጥ ነውራቸውን የቀጠሉ ናቸውና 11 ሚሊዮን እንዴት ሆነ? ብሔራዊ ባንክ ውክልና ለሰጠው ለንግድ ባንክ ላይ ከ5 ሚሊዮን ብር በላይ የነበረውን cash ወስደው ለንግድ ባንክ ማስረከብ ግዴታቸው ነው። በቀን በቀን ማለት ነው። ይህንን ለመውሰድ እነሱ ተሽከርካሪና ማንኛውንም ነገር ቢያጡ እንኳን ንግድ ባንክ የብሔራዊ ባንክ ውክልና እንትን ብሎ ወታደሮችና ያንን ነገር ለማንቀሳቀስ የሚያስችል ሽፋን እንደሚሰጥ ነው የማውቀው። ህጉ ተሻሽሎ ከሆነ comment አለ። ከዛ ውጭ ግን 29 ሚሊዮን ብር የተባለው ምናልባት ለነሱ 1 ሚሊዮን ብር ሰጠው 40 ሚሊዮን ብር የሚወስድ ሰው ሊኖር ይችላል እንደማለት ነው። አናምናችሁማ ተማርኮ የሚለው ስለሆነ እየበጠበጠን ያለው። ዘረፋው ከሌሊቱ 7 ሰዓት መፈጸሙን የገለጹት ኃላፊው ጽንፈኛ ኃይል ሲሉ የጠሩት አካል የህዝብን ሀብት መዝረፍና ማውደም የዘወትር ተግባሩ አድርጎ በቃ ይሄ ማበሻ ነው፣ አይጠፋም። የጠሩት የህዝብን ሀብት መዝረፍ እና ማውደም የዘወትር ተግባሩ አድርጎ ቀጥሏል ሲሉ ወቅሰዋል። አክለውም የሰላምን አማራጭ ወደ ጎን በመተው ለዘረፋ በተሰማሩ ጽንፈኞች ላይም የህግ ማስከበር ዘመቻው ተጠናክሮ ይቀጥላል ሲሉ አስጠንቅቋል። በክልሉ ሰሜን ሸዋ ዞን የባንክ ዘረፋ መፈጸሙ ሲገለጽ የአሁኑ መጀመሪያ አይደለም። ባሳለፍነው ዓመት ሰኔ 6 ቀን 2016 ዓ.ም በሰሜን ሸዋ ዞን ሚዳ ወረሞ ወረዳ ከኢትዮጵያ ንግድ ባንክ ከ2 ሚሊዮን ብር በላይ በታጠቁ ኃይሎች መዘረፉን ወረዳው ማስታወቁ ይታወሳል። የወረዳው ዋና አስተዳዳሪ አቶ ሰይድ ኢብራሂም በባንኩ ሪማ ቅርንጫፍ ላይ ተፈጸመ በተባለው ዝርፊያ ህገወጥ ጽንፈኛ ሲሉ በጠሯቸው በአካባቢ በሚንቀሳቀሱ የታጠቁ ኃይሎች የተወሰነ መሆኑን የተከወነ መሆኑን በወቅቱ ገልጸዋል። ያንኛውን ከሆነ okay፣ ይሄንኛው ግን እንዴት ማረጋገጥስ ተቻለ? አሁንም ጥያቄ አለኝ።
ያወራችሁትን ሁሉ እንደማላምን ለማሳወቅ ፈልጌ ነው። Because መንግስት በተስፋ መቁረጥ የሚደርሰውን ጥፋት ስለማወቅ ነው። መንግስት አሁንም ራስን አረም፣ ውስጥ ያሉ ቆሻሻዎችን አጽዳ ምለው አሁን ላይ ባለው በቀላሉ እንትን ማለት ይቻላል። ነገር ግን ጠላቶችና ሌሎች ሰዎች የሚያወሩት ይህን መንግስት ሲሰድቡ የሚውሉት ምን ማለት ነው? በንዴትና በብስጭት ልክ ህወሓትና መሰሎቹ እንደሰሩት አይነት ዛሬ አባይ ላይ ምንም አይነት ግድብ አይገደብም ወይም እስክሪብቶ በእጁ ነው። ያንን ለመቀበል ምንም አይነት ብልሃት የለም። በቻለው አቅም የሚችለውን ሰርቶ ቢሄድ ኢትዮጵያ ወደማትወጣው ነገር ለመግባት የተጋለጠች ናት ማለት ነው። ጠላቶች የሚሰሩት አውቀው ነው። ሆን ብለው ተስፋ በማስቆረጥ ፊት ለፊት የምናያቸው ውስጥ ለውስጥ በዲፕሎማሲ በማስፈራራት እየሄዱ እዛ ሲላዝኑ የሚውሉ ብዙ አሉ። ያን ሁሉ አድርገው ግን ተስፋ ሲቆርጥ ህዝብህ እንዲህ እያጣላጣለ ነው፣ አንተን አይደግፍም፣ ሀገሩን ይጠላል፣ መሪውን አይወድም እያሉ፣ ስለዚህ የእኛን ተልእኮ ፈጽመን እኛ ብናከብር ብንንከባከብ ይሻላል። ይሄ የራሱን መሪ የሚበላ የሚያጣጥል ክብረቢስ ህብረተሰብ አለ ብለው ቢሉት በተስፋ መቁረጥ የሆነ ነገር እንዲል ነው። ያ ከሆነ በኋላ ምን ማንም ሊቀይሩ አይችልም። እንኳን እሱን ለመቀየር ዛሬ ያለውን ካለንበት ላይ ቆመን ያለውን ክብር ጠብቆ ለመቀጠል እንኳን አብረን መቆም አልቻልንም። እውነት ጠልተናል። ሀቅ እያስጠላን ነው። ገላጋይ ጠልተናል። ብጥብጥና እልቂት፣ ጦርነት ጦርነት፣ ሞትና ሞት፣ መከራና መከራ፣ አንደበታችንም እጃችንም ሁለመናችን ተለማምዶት ከዛ ውጭ ከወጣችሁ ትሞታላችሁ የተባልን ይመስል የእልቂት ሱስ ይዞናል። የእልቂት ሱስ፣ የእልቂት ሱስ፣ የመበላላት ሱስ፣ የጦርነት ሱስ፣ የማፈናቀል ሱስ፣ የልቅሶ ሱስ፣ የማማረር ሱስ፣ የዘላፊነት የተሳዳቢነት ሱስ፣ ተስፋ ቆርጦ ተስፋ የማስቆረጥ ሱስ፣ የተወደዱ የተከበሩ ነገሮችን የማርከስ ሱስ፣ የረከሱ ነገሮችን ደግሞ ከፍ ከፍ የማድረግና አብሮ የመርከስ ሱስ ይዞናል። በሽታን ወርሶ በሽተኛን የማብዛት ሱስ፣ ችግር መፍጠርን እና ችግር ማስፋፋትን የማባባስ ሱስ፣ ከዛ ላለመውጣት የሚደረግ ነገር አለ። በአፋር ክልል መነሻ ምክንያቱ ባልታወቀ የእሳት አደጋ ሁለት ሰዎች ሲጎዱ ከ1800 በላይ ቤቶች ተቃጠሉ። በአፋር ክልል ዳሎል ወረዳ ትናንት ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ በደረሰ ምክንያቱ ባልታወቀው የእሳት አደጋ ሁለት ሰዎች ላይ ቀላል ጉዳት መድረሱንና 1805 ቤቶች መቃጠላቸውን የዳሎል ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ኦስማን አህመድ ናቸው የተናገሩት። በአደጋው በጣም ነው የሚያሳዝነው። በበዳ አድሙሉ ቀበሌ 600 ሱቆች፣ 950 ምግብ ቤቶች እና 255 መኖሪያ ቤቶች ሙሉ በሙሉ መውደማቸውን ኃላፊው ለቢቢሲ ተናግሯል። አሁን ይሄ ሲመጣ ባለፈው የመሬት መንቀጥቀጥ ሲመጣ አብይ ነው ያደረገው የሚል በዚህ ልክ የተዛባ ማንነት፣ በዚህ የተፈጥሮ አደጋ አለ። ዓለም ላይ የምንሰማው ዜና ማንኛውም ወሬ ሁሉ የተበከለ ነው። እስራኤል ፍልስጤማውያን እንዲያደርግ፣ እስራኤል ወደ ኢራን ተኮሰች፣ እስራኤል ወደ ሁቲ ተኮሰች፣ እስራኤል ሶሪያን አሁን እየደበደበች ነው። እዛ ዩክሬንና ሩሲያ እንደዚህ እየተደራረጉ ነው። ወደ ስንመጣ ሱዳን እርስ በርሷ እንደዚህ እየተደረገ ነው። ከዚህ እዚህ ስንመጣ ደግሞ ሻቢያ እየፈከረ ነው። ጽምዶ ተጠመዱ ተጣመዱ። ከዛ ህወሓት እንደዚህ እንደዚህ እያደረገ ነው። ሸኔ እንደዚህ እያደረገ ነው። ሸኔ ቤተክርስቲያን ሰዎችን እየገደለ ነው። ጽንፈኛው ፋኖ ከ100 በላይ ቤቶችን አቃጥሏል። የቄስ ሚስት ሁሉ ወስዷል። ይህን ሰው አይነገር። የ5 ሚሊዮን ተማሪዎች ከዛ የመምህራን ሞት፣ ብዙ ነውሮች ተደርጓል። አሁን ያወራነው የባንክ ዝርፊያ በሱስ የሚከወን ብዙ ብዙ የበዛ ነው። እዚህ ይህን ይሏቸዋል። ከዛ ኬንያ ስትሄዱ ተቃውሞ ቀጥሏል። ሶማሊያ ስትሄዱ እንደዚህና እንደዚህ የተባለ የት ነው ሰላም ያለው? ሰላም የት አካባቢ ነው ያለው? ይሄ እንኳን እየተባለ በአሜሪካ፣ በቻይና፣ በተለያዩ የተፈጥሮ አደጋዎች የውሃ መጥለቅለቅና ብዙ ነገሮች አሉ፣ አይወራም። ስፔን፣ አውሮፓ አካባቢ ላይ ከሙቀቱን በጨመር ጋር ብዙ ነገሮች ብዙ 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 የሚታዩ ነገሮች አሉ። ግን ሰው አይቶብትም፣ አይጸጸትም፣ ወደ ፈጣሪው አይመለስም፣ ንስሐ አይገባም። ራሱን እንኳን ለመጥቀም የሚሞክር ሰው የለም። አሳሳቢው ነገር እሱ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ የፐብሊክ ዲፕሎማሲ አባላት ጋር መወያየታቸውን አስታወቁ። ጠቅላይ ሚኒስትር ዶክተር አብይ ከትግራይ የተውጣጡ የተለያዩ የህብረተሰብ ክፍሎች የተወከሉ የፐብሊክ ዲፕሎማሲ አባላት ጋር መወያየታቸውን አስታውቋል። በውይይቱ በተለይም የተፈናቃዮች ጉዳይ፣ የትግራይ ፖለቲካዊና ኢኮኖሚያዊ ሁኔታዎች ላይ በዋናነት ምክክር የተደረገባቸው ርዕሰ ጉዳዮች እንደነበሩ ተገልጧል። በፐብሊክ ዲፕሎማሲው አባላት በኩል በርካታ ሀሳቦች የተነሱ ሲሆን መንግስት ከህዝቡ ጋር ተቀራርቦ መስራትና ህዝባዊ የውይይት መድረኮች ማዘጋጀትን ሊቀጥል ይገባል የሚሉት ጨምሮ በርካታ ጥያቄዎች ተነስተዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ በማህበራዊ ትስስር ገጻቸው ባሰራጩት መልእክት ነው የገለጹት። በመልእክቱ በፐብሊክ ዲፕሎማሲው አባላት ሁሉን አቀፍ ብሔራዊ ውይይትና የትግራይ ህዝብ ድምፅ በትክክል የሚሰማባቸው ክፍት መድረኮች መቋቋም እንዳለባቸውም አሳስበዋል ተብሏል። እዚህ ላይ የመጣችሁ የሃይማኖት አባቶች ቃሉን እስኪ ስበኩት፣ ዱዓ ጸሎት አውጁ፣ እስኪ ጾምና ጸሎት አውጁ። የሐልዋ ዘግቶ ትቢያ ነስንሶ የሚለውን ያንን ተሞክሮ ለምንድን ነው እንደው ከእናንተ በኋላ የመጣ ሰው አጋንንታዊ እንትንን የተሸከመ ሰው ደብረ ጽዮንና እንደዛ እንደዛ የሚደረጉትን ማህተም የሚቀማ ምን የሚል ብዙ ነውር ያልተደረገውን ነገር ማውራት ትችላላችሁ። ህዝቡ እንዲናገር እንኳን እድል ብትሰጡት ሁሉ ነገር ስለሚጠለፍና ስለሚረክስ ዛሬስ ቢሆን መጣችሁ ያወራችሁትን ነገር በባለቤትነት ለማስቀጠል ትችላላችሁን? ነውስ ደብረ ጽዮንን ሼህ አስመስሎ ደብረ ጽዮንን ቄስ አስመስሎ ነው የተላካችሁ? ልክ አሁን copy paste copy paste ደብረ ጽዮን፣ copy paste መለስ ዜናዊ፣ እሱ ላይ check ማድረግ የጠየቃችሁትን ነገር ቢሆን እንኳን ከዛ ቀጥሎ ምን ይህንን ጥያቄ ጠቅላይ ሚኒስትሩ ከህዝቡ ጋር ከዚህ በፊት ተገናኝተዋል፣ ከሁሉም ጋር እንትን ብለዋል፣ አልተወያዩም የሚባል ነገር የለም። እዚህ ላይ የፕሪቶሪያው የእንደዚህ ይህን አንቀጽ ብላችሁ አንቀጹን ነግራችሁ መሞገት ብትችሉ ሁሉም ሰው እንትን ይላል። እኔ ያልኩት ነውር ካልተፈጸመ በስተቀር፣ በነውር ላይ ሰው ሁሉ ካልቀጠለ በስተቀር ኢትዮጵያ የምትባል ነገር እንትን አትልም። እኔ በቻልኩት አቅም እስከምሞት ድረስ ያንን ጠላቶች ያሸከሙኝን የባንዳነት ተልዕኮ እፈጽማለሁ የሚሉ ምናምን ምናምን አሉ አይደል? ጉዳዩ እኮ ይሄ ነው። ሸኔ ና እንወያይ፣ ና እንደራደር፣ ምንድን ነው የምትፈልገው? አይ የኦሮሚያን ክልል አስተዳደር በሙሉ ለእኔ የምትሰጡ ከሆነ ሱሪ ባንገት፣ እንደውም ሸኔ ተሻለ። ፋኖ ና እስኪ እንወዳደር ና እንደራደር ሲባል ምንም ማን ይቅረብ፣ ወኪል እንኳን ያጣ፣ እንኳን ሀሳብ እንኳን መርሃዊ ሀሳብ ሊኖረው የደናቁርት ስብስብ፣ የሌቦች ስብስብ፣ የኢትዮጵያ ጠላቶች በተለያየ መልኩ ስፖንሰር የሚያደርጉት የነውረኝነትን ጥግ ነው ያየው። ወኪል እንኳን የሌለው፣ መድረኩ ላይ እንኳን የቀረበ ሰው የሌለው፣ እንኳን ሀሳቡን የሚያቀርበው ማለት ነው። እንደዛ አይነት የመጣው ደግሞ ውል አልባ የሆነ ሂደትን ለማስሄድ ነው። የመጨረሻው ዝቃጭ ተደርጎ መጨረሻውና የመጀመሪያው በቃ መጥፋት ያለበት ተብሎ በዛ ላይም የተወለዱት ሁሉ አማራ አካባቢ or አማርኛ አማራን ምናምን የሚሉ እዚህ ንግድ ላይ ያሉ ሰዎች በጣም በጣም ተስፋ አስቆራጭ ሙትቻዎች መሆናቸውን እና ምን አለ ባልተፈጠሩ የሚያስብሉ ሆነው ያሉ ሰዎች ቢኖሩ አማራ ክልል ላይ ያሉት ናቸው። የሚሉት ነገሩ የማይገጥም ምን አይነት የተወላገደ ማንነት፣ ምን አይነት የተወላገደ ቤተሰብ፣ ምን አይነት የተወላገደ እንደወረሳቸው አላውቅም። ከማሸነፍ ጋር ሰው ያወራቸዋል። ማሸነፍ በጦርነት፣ በፖለቲካ፣ በኢኮኖሚ፣ በቴክኖሎጂ፣ በእውቀት፣ በብዙ ነገር ነው ማሸነፍ። ይህ የጫኑትን የሚተነፍስ የሚያወሩትን ልጆች ማየት በራሱ እኔ ያንን ህዝብ እንዴት አይነት ቆሻሾች እንደተነሱበት ሁሉ የሚያሳፍር ነው። ሰው ናቸው እንኳን ለኢትዮጵያ እንኳን ለአማራ ህዝብ እንደው እንደ ሰው ልቆጥራቸው ሁሉ የማልችላቸውን ልጆች ነው ከፊት ተደርገው እንደዛ አቅም ቢኖራቸው የመሞገት እውነትን የማየት አቅም ቢኖራቸውማ ሲጀመር እንደ ታፔላ አይጠቀሙም። ታፔላውን የጻፉበትን ነው የሚጻፍ። Just ታፔላ ናቸው እነዚህ ከራሳቸው የሆነ ምንም ነገር የማይሉ አጋንንታዊ እንትኖች። ያው ሸይጣኑ እንደዚህ የሚባለው በተለይ ሰዎች ላይ አርፎ የሆነ መጥፎ ነገር ከመስራት ይልቅ ጣዖት ተብለው የሚሰሩ ነገሮች ይመቹኛል ያለ ግዑዝ የሆኑ ድንጋይ ወይም እንጨት ወይም የሆነ ነገር ተብሎ ተቀርጾ ቅርጻቅርጽ ተሰርቶ እዛ ላይ የሚያመልኩ ሰዎች ካሉ ያ በጣም ይመቸኛል፣ ምክንያቱም የራሱ የሆነ ነገር ስለሌለው እኔ እንደፈለግኩ ሁልጊዜ አዝበታለሁ ይላል። ሰዎች ላይ ግን ከሆነ የሆነ ቀን ሊነቁ ይችላሉና ይረብሹኛል። Just አሁን የኢትዮጵያ ጠላቶች እንደ አጋንንት ሆነው የሰፈሩባቸው ኢትዮጵያ ውስጥ ያሉ ብዙ በየአካባቢ ያሉ ሰዎችን ጥሯቸውና እነዛ ሰዎች ከራሳቸው ምንም የማይመነጭ ያሸከሟቸውን የሚሸከሙ በጣም ድንቁርና የወረሳቸው ሰዎች ናቸው። ያለ ጠላት ተመችቶኛል ነው። እንደዚህ አይነቱን ነው የማይጠይቅ፣ የማይለወጥ፣ ሁልጊዜ ያሸከሙትን ካሸካሚው በላይ ባለቤት ነኝ እያለ የሚቀባጥር ብለው የሚሉት ማለት ነው። ለማንኛውም ኢትዮጵያ ትቀጥላለች፣ ጠላቶቿን ትቀብራለች። ጠቅላይ ሚኒስትር ዶክተር አብይ በተለይ አሁን የምታወሯቸውና የምታጥላሏቸውን ሰዎች እጅግ አብዝተን እንድንጠብቃቸው፣ እንድናከብራቸው፣ ምንጊዜም ድንቅ ሆነው የሚቀጥሉ መሆናቸውን assure ማረጋገጥ እፈልጋለሁ። ጠቅላይ ሚኒስትሩ፣ መከላከያ ሰራዊት ኢትዮጵያን ለማሻገር ሌት ተቀን የሚለፉ፣ ልጅ ወልደው የሚያሳድጉ፣ ዱዓ ጸሎት የሚያደርጉ፣ በቻሉት አቅም የቻሉትን በመልካም share የሚያደርጉ፣ የትኛውም ዓለም ጫፍ ላይ ሆነው ኢትዮጵያን በናፍቆትና በፍቅር የሚጠብቁና የሚያስጠብቁ ጀግኖች ሁሉ ፈጣሪ አብዝቶ ይባርካቸው። ድሉ የነሱ ነው ነው። አዲሱ የሲቪል ማህበራት ረቂቅ ሕግ የቀረችውን አነስተኛ ምህዳር እንዳያሳጣን ያሰጋል፣ ሳይዘገይ ሊቀለበስ ይገባዋል ተባለ። በኢትዮጵያ የዲሞክራሲ እንቅስቃሴ ወደኋላ እየተመለሰ ነው የሚል ስጋት በያለበት ወቅት መንግስት በሀገሪቱ የሚንቀሳቀሱ የሲቪል ማህበረሰብ ድርጅቶች ላይ አፋኝ ቁጥጥርን በመመለስ ድርጅቶቹን ለመቆጣጠር የሚያስችለው አዲስ ረቂቅ አዋጅ ማሻሻያ እያዘጋጀ ይገኛል። በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ACSO ተዘጋጅቶ የቀረበው ረቂቅ አዋጁ በማህበራቱ ላይ የሚደረግን ቁጥጥር ለማስተካከል ተብሎ የቀረበ ብቻ አይደለም። በቀጥታ መሰረታዊ በሆኑት የመደራጀት፣ ሀሳብን በነፃነት የመግለጽና በተጠያቂነት መብቶች ላይ የተቃጣ ጥቃት ነው ብሏል። በዚህ ወሳኝ ማለትም ሀገራዊ ምርጫ ለማካሄድ አንድ ዓመት በቀረበት እንዲሁም ያልተፈቱ ግጭቶችና ኢኮኖሚያዊ ችግሮች በተበራከቱ በኢትዮጵያ መስቀለኛ መንገድ ላይ ትገኛለች ብሏል። ዓለም አቀፉ ማህበረሰብ፣ ሲቪል ማህበረሰብ እንዲሁም ኢትዮጵያውያን ዝም ማለት የለባቸውም። በእንዲህ አይነት ጊዜያት ዝምታ ገለልተኝነት አይደለም፣ ተባባሪነት ነው የሚል ተናግሯል። ሀሳብን አታቅርቡ፣ ህግ ይውጣ። ሌባ ያልሆነ ሰው፣ ያንን ተሸፍኖ ጥፋት የማይሰራ ሰው ምን አስፈራው ህግ? የፈለገውን ያህል ቢቆለል፣ የፈለገውን ያህል ቢጠብቅ ህግ ብዙ ጉዳት ከደረሰ በኋላ ያንን ጉዳት ለማስቆም ነው የሚደረገው። ከዛ ምንም የሚቀየር ነገር የለም። ሰው ወደ ጥፋት አለመሳለብ ነው። የፖለቲካ ፓርቲ ነኝ ተብሎ ኢትዮጵያን ለማጥፋት እታገልልሃለሁ እያሉ ሰውን መግደል አይቻልም። ያንን ነገር ካላስቆመ ታዲያ መንግስትስ ምን ይሰራል? እኛን የሚመስል፣ እኛን በሰላም የሚያኖር፣ ኢትዮጵያ እንደ ኢትዮጵያ የሚሰራ፣ የተሰራብንን ግፍና በደል ሁሉ የሚያርምና በዓለም ላይ እንደ ሰው እኩል የምንተያይበትን፣ ተከባብረን በተከበረ ማንኛውም ሁነት ላይ የምንራመድበትን ነገር የሚፈጥር ህግና ስርዓት መቀየስ አለብን። የትምህርት ስርዓታችን ሁሉ የማንም መጫወቻ፣ እኛ ሀገር እንደዚህ እንደዚህ ነው፣ ሌላ ሀገር ሲሄድ ዋጋ ቢስ የሚሆንበትን ሁሉ ነገር መተው አለብን። እሱን ሁሉ ለማረም መስሎ የሚሰራው ታዲያ የመንግስት ምን ግን ይሄ ህጉ ብቻ በመውጣቱ ለምን የሄደበትን ተሞክሮችን ራሱ በፖሊሲ አማራጭ ይሄ የተሄደበት ፖሊሲ በዚህ መልኩ የተባለ ቢባል ነበር ደስ የሚለን። እሱን ነገር አልታደላችሁም። ለምን? ራሳቸውን ችለው ስላልተፈጠሩ ነው። ተራራው እየተደረመሰ ወደ ታች ወደ እሳተ ገሞራው እየገባ ነው። በፍንዳታው የሚወጣው ሰልፈር ዳይኦክሳይድም የመተንፈሻ አካል ላይ ከፍተኛ ጉዳት ያስከትላል ሲል የሰመራ ዩኒቨርሲቲ ነው የተናገረው። አፋር ክልል የኤርታሌ እሳተ ገሞራ ፍንዳታ እንዳልቆመ እሳተ ገሞራው ሲወጣ መሬቱ እየተደረመሰ ወደ ውስጥ እየገባ ከመሆኑ ባሻገር የመሬት መንቀጥቀጥ የተከሰተ መሆኑን በቦታው ተገኝቶ የነበረው ሰመራ ዩኒቨርሲቲ ዛሬ ለቲክቫህ ኢትዮጵያ መግለጡን ቲክቫህ ዘግቧል። ይህንን እንግዲህ በሚቻል መልኩ እንደ አማኝና እንደ እንትን እንደ ሙሚን ሰው አንደበቱን ቢገራ። ታግተው ተወስደው የነበሩ ሁለቱም ዛሬ ተገድለዋል። ገንዘብ ተሰብስቦ የተወሰነውን ከወሰዱ በኋላ መልሰው ገሏቸዋል ብሏል የወረዳው ቤተ ክህነት። በኦሮሚያ ክልል አርሲ ዞን ጀጁ ወረዳ ሶኮራ ቀበሌ ሐምሌ 4 ቀን ጋር ይህንን ቀውስ ለማስወገድና ጦርነትን ለማስቀረት ይስሩ ማለታቸውን ዘገባው ጠቅሷል። በሌላ በኩል በኢትዮጵያና በኤርትራ መካከል ድጋሚ ጦርነት ይቀሰቀሳል የሚል ስጋት እንዳለ የጠቀሰው ዘገባው በዚህ ጉዳይ የጀርመን ዓለም አቀፍና ደህንነት ጉዳዮች ኢንስቲትዩት የአፍሪካ ጉዳዮች ኤክስፐርት የሆኑት ጊርት ኩርዝ ማነጋገሩ ጠቁሟል። ኩርዝ ለዜና አውታሩ በሰጡት ማብራሪያ ሁለቱ አገራት ሙሉ ጦርነት ውስጥ ይገባሉ የሚል እምነት እንደሌላቸው ጠቅሰው ይሁንና በውክልና የሚደረግ ግጭት እንደሚኖር አስረድተዋል። ዘገባው አያይዞም ኤርትራ ወደ ኢትዮጵያ ግዛት 10 ኪሎ ሜትር መግባቷና ጦር እያሰለጠነች መሆኑንም ጠቅሷል። ስለዚህ ምን እያደረገች ነው? እየዘፈነች ነው። እና እንደዚህ ካደረገች ምን እየሰራች ነው? ጦርነት አይነሳም ብትላትስ እሷ ካሰኛት የሚል ነው። እዚህ ጋር ያሉ አጫጭር ዜናዎችን ያው እንጨርስና ዞሮ ወደዛኛው ከሄድንም ሰውም ብዙ ስለማያዩ ያን ያህል አያጓጓም። ይህ ፕሮግራም ለታሪክ ፍርድ ነው የሚቀመጠው።
የአውሮፓ ህብረት አባል ሀገራት ሩሲያ በዩክሬን ላይ የከፈተችውን ጦርነት ለማስቆም ያለመ ጠንካራ የተባለውን 18ኛውን ዙር ማዕቀብ ለመጣል ዛሬ ከስምምነት ላይ መድረሳቸው ተገለጸ። ፍራንስ 24 እንደዘገበው ማዕቀብ የሩሲያን የኢነርጂ እና ፋይናንስ ዘርፍ ለማዳከም ያለመ ነው ተብሏል። ህብረቱ ሩሲያ ወደ ውጭ የምትልካቸውን የነዳጅ ምርቶች ላይ ያነጣጠረ ከዚህ ቀደም ተደርጎ የማያውቅ ጠንካራ የማዕቀብ ውሳኔ አጽድቋል ተብሏል። የፈረንሳይ የውጭ ጉዳይ ሚኒስትር ዣን ኖኤል በኤክስ ገጻቸው ባጋሩት መልእክታቸው ከአሜሪካ ጋር በአንድነት የሩሲያውን ፕሬዚዳንት ቭላዲሚር ፑቲን የተኩስ ማቆም እንዲያደርግ እናስገድደዋለን ብለዋል። አዲሱ ማዕቀብ ከዚህ ቀደም ተደርጎ የማያውቅ ጠንካራ መሆኑንም በመግለጽ የጀርመኑ ቻንስለር ፍሪድሪክ ሜርዝ ውሳኔው ሩሲያ በዩክሬን ላይ የምታደርገውን ጦርነት በገንዘብ የመደገፍ አቅሟን ያዳክማል ብለዋል። ባለፈው ስምንት የህብረቱ አባል አገር የሆነችው፣ ባለፈው ሳምንት ማለት ነው፣ የህብረቱ አባል ሀገር የሆነችው ስሎቫኒያ 18ኛውን ዙር ማዕቀብ በማገዷ ህብረቱ ስምምነት ላይ ሳይደርስ መቅረቱ የሚታወቅ ሲሆን፣ ስሎቫኒያ ከብራሰልስ ጋር መወያየቷን ተከትሎ በሩሲያ ላይ 18ኛውን ዙር ማዕቀብ ለመጣል ህብረቱ በዛሬው ዕለት ከስምምነት ላይ ደርሷል ተብሏል። ማዕቀብ ይጠቅማል? እናንተስ ይህን ማዕቀብ የምትጥሉት እውነት ሰው አሳዝኗችሁ ነው ነውስ እንደው አንዱን እንደዛ አንዱን እያጠፉ አንዱን ለማስቀጠል ነው? ጀርመን 81 አፍጋኒስታን ዜጎችን ወደ ሀገራቸው አባረረች። ጀርመን የአፍጋኒስታን ዜጎችን ወደ ትውልድ ሀገራቸው ስታባረር ታሊባን ስልጣን ከተቆጣጠረ ወዲህ ይህ ለሁለተኛ ጊዜ ሲሆን፣ በበርሊን አዲስ መንግስት በስደት ላይ ጠንከር ያለ አቋም ለመያዝ ቃል ከገባ በኋላ ግን የመጀመሪያው መሆኑን የሀገሪቱ መገናኛ ብዙኃን ገልጧል። በመጨረሻም በመብረቅ ሳቢያ በምስራቅ ህንድ 33 ሰዎች ህይወታቸው አጡ። በምስራቅ ህንድ በዚህ ሳምንት በጣለው የሞንሱን ዝናብና የመብረቅ አደጋ ቢያንስ 33 ሰዎች ሲሞቱ በደርዘኖች የሚቆጠሩት ደግሞ ቆስለዋል ሲል ባለስልጣናቱ ዛሬ አስታውቋል። የቢሃር ግዛት የአደጋ ስራ አመራር ክፍል ባወጣው መግለጫው እንዳስታወቀው ሞቶቹ የተከሰቱት ረቡዕና ሐሙስ በተከሰቱ ከባድ አውሎ ነፋሶች ሲሆን አብዛኞቹ ተጎጂዎች በሜዳ ላይ የሚሰሩ ገበሬዎች እና ሰራተኞች ናቸው ብሏል። የቢሃር ግዛት የአደጋ ስራ አመራር ሚኒስትር ቪጃይ ኩማር ማንዳል ለተጋላጭ ወረዳዎች ባለስልጣናት የመብረቅ ማስጠንቀቂያ ከተሰጠ በኋላ ጥንቃቄ የተሞላባቸው እርምጃዎችን እንዲወስዱ ግንዛቤ እንዲፈጥሩ መመሪያ እንደተሰጧቸው ተነግሯል። የግዛቱ መንግስት በመብረቅ ለሞቱ ሰዎች ቤተሰቦች 4 ሚሊዮን ሩፒ ወይም 4600 ዶላር ካሳ እንደሚከፍልም አስታውቋል። በግዛቱ መንግስት መረጃ ወይም በመንግስት መረጃ መሰረት እንደ አውሮፓውያን አቆጣጠር በ2024 ቢያንስ 243 ሰዎች በመብረቅ ሲሞቱ ባለፈው ዓመት ደግሞ 275 ሰዎች ሞቷል ብሏል። በቢሃር ጨምሮ የህንድ ምስራቃዊ ክልል በየዓመቱ በሞንሱን ወቅት በሚከሰቱ ጎርፎች በደርዘን የሚቆጠሩ ሰዎችን ለሞት የሚዳርግ እና በመቶ ሺዎች የሚቆጠሩ ሰዎችን የሚያፈናቅል አደጋ ተጋላጭ ሲሉ የሀገሪቱ መገናኛ ብዙኃን ዘግቧል ብሏል። ያው ይሄ ተፈጥሯዊ አደጋ ነው። ሰዎች ራሳቸውን ለመጠበቅ እንግዲህ ብዙ ጥረት ቢያደርጉም እንላለን። ከዚህ በመቀጠል በአጭሩ ቢያንስ እስኪ ዓለምን እንቃኝና ቆርጠን ቢሆን እንደገና እንለጥፈዋለን። አብራችሁኝ ያላችሁት ወንድሞች አብራችሁኝ ስላላችሁ እጅግ አድርጌ ነው የማከብራችሁ። በያላችሁበት ፈጣሪ አብዝቶ ይባርካችሁ፣ ከክፉ ነገር ይጠብቃችሁ እላለሁ። ያ ስለሚታወቅ ማለት ነው። ዓለም በሆነ ወቅት ላይ በበዝባዦች እጅ ወደቀች። ከዚያም ትናንሽ በዝባዦችን እየፈጠሩ እነዛ ትልልቅ በዝባዦች ቀጠሉ። ዓለም አጠቃላይ ዓለም በሆነ ወቅት ላይ time ኡ እንደዚህ ነው እንደዚህ ነው እነማን ናቸው የሚለውን እናንተ ታያላችሁ። ነገር ግን ዓለም በሆነ ወቅት ላይ በበዝባዦች፣ በአምባገነኖች፣ የማይገባቸውን በሚፈልጉ ሰዎች እጅ ወደቀችና እነሱም ከነሱ በታች ትንንሽ በዝባዦችና እነሱን የሚመሳሰሉ አሻንጉሊቶችን እየሰራች ቀጠለች ማለት ነው። ሰብአዊ ወይም ዲሞክራሲያዊ መብቶችን ዓለም አቀፍ ወይም አህጉር አቀፍና ሀገር አቀፍ ተቋማትን እየመሰረቱና ተመስርተው የነበሩትንም እየተቆጣጠሩ ቀጠሉ። እነማን? እነዛ ኃይላት። Basic ፍንጭ ስለሚሰጥ ነው። ለምንድነው እንደዛ የሆነው? የት ነው የምንጮኸው? ምናምን እንዲሁ ዝም ብሎ ውሃ ቅዳ ውሃ መልስ ከንቱ ድካም ለጠላት የበለጠ አቅም እየሰጡ ለመሄድ ውሉን ሸሩን አሻጥሩ እንኳን ለማወቅ ያለመሞከር አይነት ሂደት ስላለ ነው። ይህንን ምለው ዓለም በሆነ ወቅት በበዝባዦች እጅ ወደቀችና ከዚያም ትናንሽ በዝባዦችን ተላላኪ እያደረገች እየፈለፈለች ቀጠለች። ሰብአዊ መብቶች፣ ዲሞክራሲያዊ መብቶች እያሉ ዓለም አቀፍ፣ አህጉር አቀፍና ሀገር አቀፍ ተቋማትን እየፈጠሩ የተፈጠሩትንም እየተቆጣጠሩ ቀጠሉ። ሚዲያ፣ ሃይማኖት፣ ቴክኖሎጂ፣ ምርጫ፣ እርዳታ፣ ፍርድ ቤት፣ ፖለቲካ ወዘተረፈ ማለት ሌሎችንም እኔ ላለመገደብ ነው። ሌሎችንም ለበጎ የተቋቋሙ ነገሮችን ተቆጣጠሩ። በእነዚህ አካላት ተያዙ። የሚፈልጉትንም በስማቸው ስማቸውን አስቀምጠው በውስጣቸው ግን የእነሱን ክፉ ተልዕኮ ማስፈጸም ጀመሩ። Check ማድረግ ነው። ሚዲያ ምን ያደርጋል? ሃይማኖት ምን ሆነ? ቴክኖሎጂ ምን ሆነ? ምርጫ ምን ሆነ? እርዳታ፣ ፍርድ ቤቶች ላይ እንደዚህ፣ ፖለቲካ ወዘተረፈ። ሌላው ከመጀመሪያው የማይገባቸውን ነገር በማይገባ አካሄድና መንገድ ነውና የያዙት። ከዚያም ከያዙት ከማይገባቸው ስህተት ሰርተው ወንጀል ፈጽመው ከሰሩት ነገር ላይ ላለመውረድ ሲሉ ከትናንሽ የብልግና ወራሾቻቸው መሰሎቻቸው ጋር ሆነው መልካም ነገሮችን ሁሉ እያጠፉ፣ እያረከሱ፣ እያበላሹ ቀጠሉ። በጎ ነገር ገና ሲታሰቡ እንዲጠፉ፣ በጎ ያሰቡትን ሰዎች በሚፈልጉት መልኩ እንዲጠለፉ አደረጉ። የትኛውም ቦታ ኢትዮጵያ ውስጥ ያላችሁ ፖለቲከኞች፣ ትግል ላይ እንደዚህ ነገሮችን አውቄ እሄዳለሁ የምትሉ ሰዎች ምንም ያክል ነገሮችን በኢኮኖሚ፣ በሀሳብና በአመለካከት ኢትዮጵያዊ መሰረት ይዛችሁ ካልተነሳችሁ ወይ ገንዘብ የሚሰጣችሁ ወይም ሀሳብ የሚሰጣችሁ በሆነ ነገር ላይ እሱ የጠለፋችሁ ሰዎች የእሱ መጫወቻ አድርጎ ነው የሚቀጥል። ሌላው እንደ ኢትዮጵያዊ መስላችሁ እንኳን ብትፈጠሩ ያንን መስሎ ገብቶ ትግሉን መጥለፍ፣ ባህራ መሬት ነፃ መሬት ወጥቷል ያላችኋቸውን ሰዎች ደብረጽዮንና የሞተው ህወሓት ምናልባትም ገብተው እንታገለዋለን ያላችሁትን ነገር ሊጠልፉባችሁ ይችላሉ። የትኛውም ቦታ ላይ ምንም ነገር ስታስቡና ምን ስትሉ ያሰባችሁት ነገር ለፍሬ ይበቃ ዘንድ ጠላፊዎች፣ አስመሳዮች እናንተን መስለው እናንተን የሚያጠፉ ሰዎች እንዳይመጡና እንዳያበላሹት ለማድረግ ምን ትሰራላችሁ? Because በዓለም ላይ ያለው ነገር በሙሉ በዚህ መልኩ እየተጠለፈ ስለሚቀጥል በጎ ነገሩ እንዳለ ሆኖ ገብተው ይጠልፉታል። በቃ ሰው ሊሞት ነው ብሏቸው ያወሩና የሚገል ወይም የሚሞት ሰው እንኳ ቢጠፋ ሄደው ራሳቸው ይገላሉ። እነሱ ያሉት ከሚቀር just በዛ አይነት መልኩ ያለች ዓለም እንደሆነችም ማወቅ ነው። ለራሳችን ዋጋ መስጠት ምንጊዜም እናሳካዋለን ላልነው ድል መሰረት ነው። ለራሳችን ዋጋ መስጠት፣ ሁሉም ሰው ለራሱ ዋጋ ይስጥ። ያ ለእሱነቱ ወይም እፈልገዋለሁ አደርገዋለሁ ላለው ነገር መዳረስ መሰረት ይሆናል። እኔ ሰው ሆኜ እኔ ባለሁበት ለምን ሰው ይሞታል? ለምን ሰው ይራባል? ለምን ሰው ይፈናቀላል? ለምን ሰው ይሰደዳል? ለምን ሰው ይታመማል? ለምን ሰው ችግር ውስጥ ይገባል? እኔ ሰው ሆኜ እንደ ሰው እየሄድኩ አስቡት። እኔ በሃይማኖትም ይሁን በምንም ይሄ ሁሉ ዳንኪራ የሚመታው ብዙ ለፍላፊ ባለበት ሀገር ላይ ያ የሚለፈልፈው ሰው የሚለፈልፈውን ነገር እኔ እንዲህ ሆኜ እንዴት ሰው ይራባል? እንዴት ሰው ይሞታል? እንዴት ትውልድ ከትምህርት ቤት ይከለከላል? እንዴት ከሀገሩ ይፈናቀላል? እንዴት እያለ እንዲጠይቅ ነው። ሶስት መሰረታዊ ነገሮች የመጀመሪያዎች ብናይ አባትና እናት ወይም ወላጆች የመጀመሪያው መሰረት ናቸው። እኔ አባት ሆኜ የዚህ ልጅ፣ የዚች ልጅ፣ የእነዚህ ልጆች አባት ልባል ነው ወይ? የኔ አባትነት ምን አስተዋጽኦ አለው? የኔ እናትነት ምን አስተዋጽኦ አለው? ልጆችን በማሳደግ መጀመሪያው ችግር ለመፍታት ስለሆነ እያወራን ያለው። አለዛ ቤት ውስጥ አሻጥርን፣ ጥላቻን፣ ክፋትን ሲወርስ የኖርን ልጅ ከ30 ዓመት፣ ከ25 ዓመት፣ ከ20 ምናምን ዓመት በኋላ አቃነዋለሁ ብሎ ማለት nothing ፌዝ ነው የሚሆነው። ስለዚህ እናትና አባት የኔ አባትነት የኔ እናትነት ምን ዋጋ አወጣ? እኔ የምወልደው ልጅ የምወልዳት ልጅ ለዚች ሀገር ገጸ በረከት መሆን አለባት፣ የሰዎችን ችግር የምትፈታ፣ የሀገርን ችግር የምትፈታ፣ ስሜን የምታስጠራ አይነት ብሎ ማለት እንጂ ለሀገር በሽታ ለሀገር ሸክም የሆነ ትውልድ መፍጠር የለብንም። ይህንን በተለይ በአማራ ክልል አንዳንድ ቦታዎች ላይ የማየው ልጆቹን ነው መናገር የማይችለው አባት እናት። ልጆቹን ሲነግራቸው ሲያስጠናቸው የቆየ ነገር አለ። አሁን እንዴት አድርጎ ፊታቸው ቆሞ ይምከር? ረፉ እንዴት ይበላቸው? ስለዚህ ወላጆች እኔ አባት ሆኜ እኔ እናት ሆኜ የኔ ልጅ በሚል መውሰድ ነው የመጀመሪያው መሰረት ነው። ሁለተኛው የሃይማኖት አባቶች እና ሽማግሌዎች፣ የኔ የሃይማኖት አባትነት፣ እኔ የሃይማኖቱ አባት ሆኜ ምድራዊውን ነገር እስከ ሰማያዊ ድረስ መጠቃቀምን የፈጣሪን ቃል አምጥቼ ሰዎች የበለጠ የተወደዱ በፈጣሪ የተከበሩ የሆኑ ዘንድ የሚያስችል ስብከት አስተምሮት ልሰጥ መጥቼ እኔ ባለሁበት እንዲህ አይነት ሌባ፣ እንዲህ አይነት መንገድ ዘጊ፣ ሰው ገዳይ፣ ደፋሪ፣ መልካም ነገሮችን ኸይር ነገሮችን የሚያጠፋ ትውልድ እንዴት ይፈጠራል ብላችሁ ጠይቁ። እንጠይቅ። እኔ የሃይማኖት አለዛ ጥምጣሙን ሁሉ አውርዱት፣ መስቀሉን ሁሉ ጣሉት። ትውልድ ላይ የሚታተም መስቀል፣ ትውልድ ላይ የሚታተም ቁርአን፣ ትውልድ ላይ የሚታተም ኪታብ ነው እንድታስተምሩ የመጣችሁት። እኔ አባት ሆኜ፣ እኔ እረኛ ሆኜ የፈጣሪን አዝመራ ሰብስቤ ሰላም የሚጠላ፣ መረዳዳትን የሚጠላ፣ መዋደድን የሚጠላ፣ አብሮ መሆንን የሚጠላ፣ ችግርን የሚወድ፣ ጦርነት የሚያስደስተው፣ ዘለፋ ምናምን እርቃንን መሄድ የሚያስደስተው፣ ዝሙት ምናምን የሚያስደስተው፣ ስርቆት የሚያስደስተው፣ ሙስና መስጠትም ሆነ መቀበል የሚያስደስተው፣ በየሄደበት እርኩሰትን በድፍረት የሚያደርግ ትውልድ ሲፈጠር እኔ የት ነኝ? የመጀመሪያው እናትና አባት፣ ከዛ ቀጥሎ የሃይማኖት አባት፣ ከዛ ሽማግሌዎች። ሽምግልና ምን አመጣ? እኔ ያስተማርኩት ትውልድ መስቀል ይህን ግድንግድ የሚያካክል መስቀል እንትን ብለው የሚያስተምሩ ልጆች እኮ የሚያሳፍሩት የሃይማኖት አባቶችን፣ ቄሶችን፣ በዛ አካባቢ ላይ ያሉ የሃይማኖቱን ሰዎች ነው። እነዛ ልጆች ልክ ናቸው። መስቀል አድርጎ መግደል በቃ ጻድቅ ነው ተብሏል። እንደዛ ብለው ስላስተማሯቸው እንጂ እነዛ ህፃናት ያንን ያክል መስቀል መተለቁ ለከሃዲ ፌዝ አይደለም። ያ መስቀሉ ለሰዎች የሚታይ ምልክት ነው። ኩፍይት የሚያደርግ ሰው እኔ ሳየው በቃ ሙስሊም ነው ብዬ እንድል ነው። በውስጥ ያለውን እስልምናማ ራሱ አላህ ነው የሚያየው። መስቀል የያዘው ሰው አይ ይሄ ሰው ክርስቲያን ነው ብዬ እንድል ነው። ለእኔ ለደካማው በዛሂር በግልጽ እንዲታየኝ የተደረገ ነው። ክርስትና ነው አይደለም የሚለውን መዛኙ ነው የሚያውቀው። ያን ያካክል አድርገው ግን ቤተክርስቲያን ላይ በድፍረት እስከ ጫማቸው ሲገቡ አንተ ንጉሥ ቴዎድሮስ ነህ፣ አንተ እንትና ነህ እያሉ የሚቃዡ፣ እግዚአብሔር በትዕግስቱ ስለተዋቸው ብቻ ያሸነፉት መስሏቸው የሚመጻደቁ ቀሳውስት ናቸው። ይሄ ሁሉ ሽርሙጥና፣ ይሄ ሁሉ ዝሙት፣ ይሄ ሁሉ መገዳደል፣ ይሄ ሁሉ እብሪት፣ አንደበቱ መግራት የማይችል ትውልድ በዚህ ልክ ተፈጥሮ፣ ፍርድ ቤቶች ላይ ያለ መካካድ፣ ይሄ ሁሉ የሙስና ወንጀል አለ የምንለው ችግር ሁሉ እኮ ሃይማኖቱ አለ ቢባል ይኖር ነበር፣ ይኖር ነበር። የት አለ ፍሬው? ለሚተረክ ለሚወራ እኮ አይደለም እኛ የምንፈልገው። ሃይማኖቱ እግዚአብሔር የሚፈልገው እሱን አይደለም፣ ሰዎች የሚፈልጉት እሱን አይደለም። የለም ቢባል ይሻላል። የሰውን ክፉ አመል የማይገራ ሕግ የማያስተካክል ሃይማኖት። እንደ ሰው ልጅ በጣም አደገኛ ፍጥረት ሁሉ ያለ አይመስለኝም። ሺህ ከሚለውን ኬላ ይሄ ሁሉ ወታደር፣ ዓለም ላይ ያለውን የኒውክለር መሳሪያ፣ ይህን ሁሉ ነገር ብታዩት ሰው ለሰው የሰራው። አሁን በካሜራ በቴክኖሎጂ በምናምን እንላለን። ሰውነት ከፈረሰ በኋላ ቴክኖሎጂ እንዴት ነው የሚከታተለው? በየሰፈሩ የፈለገው ካሜራ ቢጠመድ ካሜራው ወይ በመብራት ወይም ካሜራው እንዴት እንደሚሸውድ እሱ ይማራል። እንዴት ሰው እንደመጥቀምና እንዴት የእሱን ሰውነት ዋጋ ለማውጣት የሚያስችል ትምህርት ነው እንጂ የማይማረው እንዴት ለበጎ የተመሰረቱ ነገሮችን የእሱን የረከሰ ነገር እያዋረሰ ጥፋቱን ለመፈጸም የሚያስችለውን አጋጣሚ እኮ ይሄዳል። ለምን ሰው አንሰራ? በህግ አምላክ ቢሉት ህግ የሚያፌዝ፣ በምንም አይነት መልኩ ሊያዝ የማይችል ትውልድ የፈጠርነው አብረን ነው። ወላጆች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች። ከዛ ሶስተኛው basic መምህራን ብዙ ድርሻ ያላቸውን ነው አንደኛ ማድረግላቸው። አንደኛ የሃይማኖት አባቶች ወይም ሽማግሌዎች፣ አባትና እናት ወይም ወላጆች ወይም መምህራንና የአካባቢ የጸጥታ ኃይላት። የጸጥታ ኃይላት ማለት ሚሊሻ በሉት ፖሊስ በሉት በአካባቢ በሰፈር በቀበሌ በምን ላይ ያሉ ልጆች ልጅ ሆነው የሚያድጉበት እውነት ላይ ያሉ እነዛ የጸጥታ ኃይላት የመጀመሪያውን ደረጃ የመጀመሪያውን የማፈር ደረጃ መውሰድ አለባቸው። ከወሰዱስ መናደድና ማቆም አይደለም፣ ለማስተካከል መስራት። ከቆጨን ሌላ ነገር ውስጥ መግባት አይደለም፣ ያ ነገር መልሶ እንዳይመጣ መስራትን ነው መላበስ ያለበት። ስለዚህ መምህራንና የአካባቢ የጸጥታ አካላት ወይም ማህበረሰቡ ይሄ ልጅ አለባበሱ ልክ አይደለም፣ ቀደም ሲል በነበረው ልጆች ካጠፉ የከሌ ልጅ ነው የከሌ ልጅ ነው የሚባል ነገር የለም።
ሲያጠፋ ያየው ሰው እርምጃ ይወስዳል፣ ይቀጣል፣ ይገርፋል፣ ይመክራል። አሁን ደግሞ ልጄ እንዳትነካ የህፃናት መብት የሚል ያው የህወሓት እንትን ያመጣው አንዱ ሀገርን ማፍረስ የሴቶች ጉዳይ፣ ሴትን ትዳሯን ለማፍረስ የሴቶች ጉዳይ ተቋቁሞ ልጆች መንገድ ላይ እንዲቀሩ፣ ጋብቻ ቀላል እንዲሆን፣ ሴቶች ከፈለጉት ጋር በፈለጉት ሰዓት ግንኙነት ጀምረው ማፈራቸው ክብራቸው ሁሉ ጠፍቶ እየጎተተ የመጣ ለአባቷ ይኸው ጓደኛ ነው እንድትለው ከዛ አቀለልን ማለት ነው። ሰው ሲያገባና ሰው ሲወለድ ለምንድን ነው ያን ያህል ዳንኪራ የሚመታው? ትዳር ክቡር ባይሆን ያ ሁሉ ጭፈራ ያ ሁሉ ዳንኪራ ምን አስፈለገ? ሰርግ ለምን አስፈለገ? ዋጋ ባይኖረው ኖሮ ያን ያህል ጭፈራ ባላስፈለገ ነበር። አረከስ ነው፣ ስሜት አጠቃን፣ ሁሉንም ነገር አላላ ነው። ለእኛ ጥሩ መሆን፣ ለሰው ልጆች በጎነት፣ ለሰው ልጆች አስተዋይነት፣ ለሰው ልጆች ስኬታማነት ተብለው የተሰሩ ነገሮች ሁሉ እንዲፈርሱና እንድንፈርስ ነው የተደረገው። ህጉን በተውነው ቁጥር እኛንን የምንፈርሰው እኮ። ህጉም አለ፣ ላከበረው ይከበርበታል። የሃይማኖቱም ቃል የትኛውም ቦታ ላይ ያከበሩት ይከበሩበታል። ጽድቅን የሚፈልጉ ይጸድቁበታል። ሃይማኖት፣ ሀገር፣ መንገድ ለኖረበት ነው። ሀገርም ለኖረበት፣ መንገድም ለሄደበት፣ ሃይማኖትም ለተጠቀመበትና በዛ ለተረማመደበት ነው። ምንድን ነው ስናደርግ የቆየ ነው ብዬ የምጠይቀው ብዙ ሰው ፍርድ ቤት ላይ ሙስና አለ፣ ንግድ ላይ እንደዚህ አለ፣ ኬላ ላይ እንደዚህ አለ። ከየት ነው የመጣ ያ ሰው? ትምህርት ላይ መኮረጅ መኮራረጅ ምናምን። ህግን እናክብር እውነትን እናገር ሲባል እኮ እኔ እኮ አሁን እዚህ አንድ ዓመት ከምናምን እያወራሁ ነው። በቃ አብራችሁን ያላችሁ እውነት የምትወዱ ቢረዝም ምን ቢልም የህንድ ፊልም 3 ሰዓት ያህል በሸር ላይ ሸር፣ በተንኮል ላይ ተንኮል እየደራረበ የሰዎችን ህይወት እንዴት ማጥፋት እንደሚችሉ የሚያስተምሩ የቃና ምናምን እና ሌሎች ፊልሞችን ሰው ያያል። ኢትዮጵያዊ ፊልሞች ተስፋ የሚያስቆርጡ፣ ከልቅሶ ላይ ልቅሶ የሚያሳዩ። እኔ የማወራው ያለ ወቅቱ ስለሆነ ነው። ሰው በእብደቱ ላይ እስከ ጥፋት ለመሄድ ወስኗል። ግን የጠፋ ነው ሌላ ጥፋት ላለመጨመር ዛሬ ላይ ሀቀኛ ሰው ቢገኝ ነው መገረም ያለብን። የትምህርት ስርዓቱ ላይ ወረቀት የሚሸጥ፣ ወረቀት የሚገዛ፣ ፖሊሱ military ውን የሚያከራይ፣ ክላሹን አከራይቶ ዝርፊያ የሚፈጽም፣ ማህተሞች በየቦታው እንዳሸን የፈሉበት፣ ደረሰኙ ማንኛውም ዛሬ እኮ ጽንፈኛው ፋኖ ምናምን ደረሰኝ ቆርጥላችኋል። መታወቂያ ስንት ነው? በህጋዊ መልኩ እኔ በተለያየ ቦታ ላይ አላገኝም መታወቂያ። ዛሬም እኮ አለ። ክብሩን ጥሎ ረግጦ አጥፍቷል። ነውሩን ራሱ ላይ ቆልሎ እያከበረ በነውሩ ላይ ሲሄድ አያፍርም። ስንት ብር ነው የምትሰጠኝ ይላል። የሚሰጠው አያፍርም፣ የሚቀበለው አያፍርም። ተለማምደነዋል። ሱስ ባህል ሆኗል። የሀገር ሱስ፣ የሲጋራ ሱስ፣ የጫት ሱስ፣ የመጠጥ ሱስ ምናምን ነው አሁን አገር እያፈረሰ ያለው። የወሬ ሱስ፣ የጥላቻ ሱስ፣ የማፍረስና የመፈራረስ ሱስ፣ የምቀኝነት ሱስ፣ የገዳይነትና የተገዳይነት ሱስ፣ በየትኛውም ቦታ ላይ የኔነትና ራስን ለማጥፋት የእሳት ራት አይነት ሁነት ሱስ ሆኖታል። ሰውን ካላማ፣ ሰውን ካልገደለ፣ ሰውን ካላገዳደለ፣ ሰዎችን ካላጣጣለ የሱ ስኬት የማይታየው፣ አብሮ መቆም እንደ ነውር፣ እውነትን ማውራት፣ እውነትን መስማት፣ እውነትን መኖር እንደ ኃጢአት እንደ ሐራም የሚቆጠርበት ትውልድ ላይ እኮ ነው ያለነው። ይህን የምናገረው ወዶ ውሎውን እንዲጠይቅ ነው። ሰው ራሱን ሰው መጠየቅ እና መሪዎች ይሄ እንግዲህ መሪዎች ያው መምህራን ይህንን ካደረግ መምህራን፣ የአካባቢ የጸጥታ አካላት ወይም ማህበረሰቡ ያንን ነገር ባለቤት ብሎ ማለት ዛሬ እኔ እንድኖር ያላደረገኝ ሰው ለሀገር ሸክም መሆኔ አይቀርም። ተባብሮ ሰውን ከህይወቱ ከትዳሩ ከማጎሳቆል መቆጠብ አለብን። ትዳር ለማፋታት ተደራጅቶ በተለይ የባልና የሚስት ቤተሰቦች ወይ የሚስት ቤተሰቦች ወይ የባል ቤተሰቦች ትዳር እየበተኑ ያሉት አሁን እኛ ሀገር ውስጥ ቤተሰብ ናቸው።
የልጆቻቸውን ትዳር የሚበትኑ ቤተሰቦች አሉ። ዛሬ check ማድረግ ትችላላችሁ። ዛሬ ሲያጭበረብር ድንግጥ አይልም። የኔ አይደለም ብለን እየተው ነው ያየነውን ማንናገርም። መንግስት እንዲኖረን ከፈለግን እያንዳንዱ መንግስት ሆኖ push አድርገነው ገፍተነው ማድረግ የሚገባን እኛን ግዴታ ተወጠን መንግስት አልኖርም ማለት እንደው ብናዝን እንኳን በፊቱ ባነድ እግዚአብሔር ይቀጠዋል። ግን ማንም ሰው ያየውን ተናገር ቢባል አይናገርም። Call center ኦች ሲቀመጡ ሴቶችን እየደወለ እዛ ያነሱት ሰዎችን ሲሳደብ ሲሳለቅ የሚውል 994 951 እንደዚህ የሚባሉ call center ኦች ላይ የተዘረጉ ነገሮችን በባለቤትነት ተጠቅሞ በዚህ ልክ የጎደለውን ለመጠየቅ እንትን ከማለት ይልቅ የለም። አሁንም መንግስት ላይ እንደ መንግስት የተወሩትን ይዞ መንግስት ለመተቸት ሳይሆን መንግስት ያወራውን ጠማሞች አጣመው የሚያወሩት ሲሰማ የሚውላለ። ዛሬም እስኪ እንታገለው፣ ጥሩ ነገር እንውደድ፣ መጥፎ ነገር አንስማ። እኔ በጣም በጣም ስናደድ በተለያየ ቦታ ላይ አሰስ ሳደርግ የማየው ነገር ካናደደኝ የፈጣሪን አቅም ለማየት ከእሱ ጋር ለመግጠም የሚያስችለኝን search አድርጌ ዩቲዩብ ላይም ከሆነ ቪዲዮ ከፍታለሁ። ለምሳሌ እግዚአብሔር ሲቆጣ የሚያደርገው ነገር፣ ፈጣሪ ሲቆጣ እንዴት እንዴት እንደሚያደርግ እሱን እያየሁ ከእሱ ጋር ገጥማለሁ። አሊያም ደግሞ እሱ የፈጠረው ለምሳሌ የ universe ፕላኔቶችን ምናምን የፈጠረበትና አንድ ፕላኔት ምን እንደምታክል በዛ ታሪክ የፀሐይን በሚሊዮን በመቶ ሚሊዮን የሚቆጠሩ መሬትን የሚያካክሉ ነገሮች አንድ የሆነ እንትን ላይ ቢቀመጡ ያንን የስበት እኩል ለማድረግ በሚሊዮን የሚቆጠሩ መሬትን የሚያካክሉ ያን ያክል ግዙፍ መሆኗ ፀሐይ እንደዚህ ሳይ የማምነው ፈጣሪን ለማመስገንም ሆነ ለማማረር ልክ እንደሆንኩ ይሰማኛል። የሰዎች ስርዓት ዘላለማዊ ህይወት አለ፣ የማይሞት ሰው አለ፣ የማይታመም ሰው አለ። አሁን እንደ ጥላ ለሚያልፈው እድሜያችን ግን የምናወራው፣ የምንሰራው፣ የምናደርገው ድርጊት እኛ እውነት አቅም ቢኖረን ምን እናደርግ ነበር? በዛ ልክ አመፀኝነትን ሳይ ፈጣሪ ጋር የበለጠ እንዳማርር እና እኔ እሱ ጋር ነው እንትን ምለው ሰው እናስተውል፣ ውሏችንን አንርሳው። ቢያንስ አሁን ላይ ያለው ነገር ደግሞ እሱ ብሎ አዋቂ ደግሞ አንተ ብሎ አዋቂ ምን አገባህ? ጠቅላይ ሚኒስትሩ የምስጋና ቀን ብለው የመጀመሪያ እንደመጡ ጳጉሜ አካባቢ ነው የምስጋና ቀን ብለው ምን አገባው ጠቅላይ ሚኒስትሩ ፈጣሪን የሚያመሰግን ብለው የተቃወሙ አሉ። በዚህ ልክ ነው ሰው ጋጥ ወጥ ሲሆን ማንን እንደተቃወሙ እንኳን አላወቀም። እኔ ላላመሰግነው እችላለሁ፣ ግን ሰው ቢያመሰግነው ፈጣሪ ምን ችግር አለው? እኔ ሙስሊም ላልሆን እችላለሁ፣ ግን ሙስሊሞች ምን አለ ሙስሊም እንዲሆኑልኝ ነው የምፈልገው። እና ይህንን ተቀበል እስካላ ክርስቲያኖች ያ ግብይት ከፈጣሪ ጋር ያለን ግንኙነት መለኪያ እኮ ነው። የእኛ ሀገር በየሄድንበት የሚያሳፍር ታሪክ ለመጻፍ፣ ራስን ለማስመለክ፣ የራስን ነውር በሌሎች ላይ ለመጫን፣ ፖለቲካው እኔ ያልኩት ካልሆነ፣ ሀሳቡ እኔ ያልኩት ካልሆነ ወርዶ ተዋርዶ ሌሎችን ለማዋረድ የሚተጋ የሚበዛበት የወራዶች ሂደት ሚዲያው ላይም የትኛውም ላይ እንደዚህ በጭፈራ በዳንኪራ ምን ውጤት አመጣው? እኔ ጋር 10 ደቂቃ አንድ ሰዓት ተኩል እንትን ብል average ኡ 23 ደቂቃ ነው የሚለው ዩቲዩብ record ኡ። 23 ደቂቃ ከታየ ያው ጥሩ ታይቷል ማለት ነው። ግን እስከ 10 ደቂቃም አይታይም average ኡ። እኔ ግን እረጋጋለሁ። ሰዎች ግን ለመማር እየፈለጉ እንዲጎዱ አልፈቅድም። አልማር ካሉ ደግሞ እንዲያመልጡ አልፈቅድም። በቃ የራሴ ፈቃደኛ አልናደድም። ቢያንስ እዛው ከስራቸው ጋር ስራቸው ይዋጡ። የኔ ማንኛውንም ነገር ማድረግ ሌሎች ላይ ተጽዕኖ ማረፍ የለበትም። መሰባሰብ ለመጠቃቀም ይሁን፣ ከዛ ቀጥሎ ለመቀባበር ይሆናል። ለመቀባበር የሚሰባሰብ ሁልጊዜ ሰው እየገደለ የአስከሬን ማስፈጸሚያ እንትኖ ይሸጥ ይመስል ለሰርግ፣ ለመቀባበር፣ ለስድብ፣ ለምናምን ኃላፊነትና ተጠያቂነት በሌለው መርህ ትንሽ ትልቁ ያወራል። እንደ ቁራ በያለበት ለፍልፎ እንደ እንቁራሪት በያለበት ጩሆ ሀገርና ሕዝብን ለጥፋት ይዳርጋል። በጣም አደገኛ ነው። ውሏችን ግን ሂሳብ ሰሪው ፈጣሪ ነው። አማኞች ስለሆን እንተዋወቃለን ብዬ ነው። እምነት የሌለው ልጅ የለም ኢትዮጵያዊ ሆኖ። ስለዚህ በዚህ ሰዓት በተለይ አማኝ አለመሆን አይቻልም። ቀጣዩም እንደዛ ስለሆነ ማለት ነው። አማኝ አለመሆን አይቻልም። ማንኛውም እምነት በራሱ ውብ ነው። ሁሉም ሰው ይኑርና ፍሬውን ያገኝ። እኔ በቻልኩት አቅም እንዳልሳሳት ብዬ ባጠናሁት ሁሉም ነገር ጥሩ ነው። ሰው ፖለቲካ ያመልክ እንዴ?
ሰው ፋኖነትን ያመልክ እንዴ? ሰው ህወሓትነትን ያመልክ እንዴ? ሰው ሻዕቢያነትን ያመልክ እንዴ? ሰው ሸኔነትን ያመልክ? ሰው ብልጽግናነትን ያመልክ እንዴ? ሰው ፓርቲዎችን፣ ሰው ሰራሽ ስብስቦችን ያመልክ እንዴ? እንኳን ፈጣሪ። ስለዚህ ፈጣሪን ማምለክ ግዴታ ነው። በዚህ ሰዓት ማን መጠጊያ አለ? የትኛው ስርዓት አስከባሪ ነው? ፍልስጤማውያንን ከሀገራቸው አስለቅቀን ኢትዮጵያ ወስደን ኢትዮጵያ እንደዚህ የዓለምን እኮ ጋጠ ወጥነትና የመጨረሻ መጥፋት ያለባት ዓለም ላይ መሆናችንን ነው የሚያሳይ እኮ። የትራምፕ የህዳሴ ግድብ ዓለም ባንክም ሆነ ሌላው እንዳይሰጥ ተደርጎ በሀገራችን ላይ ይህ ሁሉ ጣጣ እየደረሰ ይህን ሁሉ መከራ እያሳዩን ጭራሽ እኔ ነኝ የገደብኩት፣ አሜሪካን የገደበችው። አሜሪካ ብትገድብ ነው እኛን የምታኖረው? እንዲህ አይነት ፌዝ በጣም በጣም ሌላ ሌላ ጣጣ ያመጣል። ግን እውነትን ያዙ። የእውነት ባለቤት ሁሉን ስራ ይሰራል። ማንም በሆኑ በሚፈረጥም ችግር የለም። እይድህን በብዝሃ ሰራዊቱ፣ ንጉስ እይድህን በብዝሃ ሰራዊቱ የሚል አለ። ንጉሶች በሰራዊት ብዛት፣ በቅንጦት፣ በምናምን በስልጣኔ የሚተርፉበትም ነገር የለም። ከመጣ መጣ ነው። እኛ ለእሱ አልመች ብለን ነው። የእኛ አካሄድ ፈጣሪን ለመጋበዝ የማይመች ስለሆነ ብቻ ነው እዚህ ሁሉ የደረስነው ማለት ነው። መሪዎች፣ ነጋዴዎች፣ ተቋማት ለምሳሌ የትምህርት ተቋማት፣ የጤና ተቋማት፣ የፍትህ፣ የፖለቲካ፣ የልማት፣ የሃይማኖት፣ የባህል፣ የቴክኖሎጂ ወዘተረፈ የተቋቋሙለትን ዓላማ አውቀውና አስበው ቢሰሩ ይከበራሉ፣ ያስከብራሉ፣ ይጠቅማሉ፣ ይጠቀማሉ፣ ወደ ከፍታቸው ይወጣሉ። ለምሳሌ ሁሉም ዋጋ ቢያወጣ ምንድነው የሚባሉ አንዳንድ ቦታዎች ላይ አይታችሁ ከሆነ ራዕይና ተልእኮ የሚላል። ራዕያችን እንዲህ ነው፣ ተልእኳችን እንዲህ ነው። አያውቀውም፣ ምን እንዳወራ የማያውቀውም። የሚጠይቅም ትውልድ እነዚህ ተቋማት የተፈጠሩ ትውልድ እንዳይጠይቅ ሰው መሆኑንም ፈልጎ እንዳያገኘው ተደርጎ እንዲቀበርበት ባህሉም ሃይማኖቱም ሁሉ ነገሩም ለነዛ ሰዎች መጫወቻ ሆኖ እንዲኖር ነው የተሰራው። አሁን እከሌ ነኝ ብትል እከሌ አይደለም ይላል። እነሱ ያሉትን ነው የሚያወሩ። ተሰብስበው ነው በእኛ ማንኛውም ኪሳራ ላይ የሚሰሩት። ያ ቅጥራቸው ነው። ምንድነው አሁን ይሄ መብራት ይበራል። መብራቱ ቢቃጠል አምፖሉ መብራት ብርሃን ስንፈልግ ብርሃን መስጠት ነው። ብርሃን መስጠት ካልቻለ ይሄ በቃ በጣም አደገኛ ነው።
ድሮና ዘንድሮ ሰላም ይለያያል። ድሮ ሽፍቶች ነበሩ ኢትዮጵያ ውስጥ። ልክ እንደ ባህል ነው መሸፈት፣ አዲስ አይደለም። ግን የድሮ ሽፍታ የአብነት ትምህርት ቤት አይዘጋም፣ መድረሳ አይዘጋም። መድረሳ ጋር ሲደርስ አክብሮ ነው የሚያልፈው። ሽፍታ አለ። ያ ሽፍታ ግን የአብነት ትምህርት ቤት መዝጋትን አያምንም። ሽፍታ አለ። መምህርን ማገት ግን በፍጹም አይሞክርም። እንደተባለው ነው። መምህር ነኝ ከተባለ እለፍ ይላል እንጂ መምህር አያግትም። የአሁኑ ሽፍታስ? የአሁኑ ሽፍታ መምህር ማገት፣ ትምህርት መዝጋት፣ ተማሪ እንዳይማር መከልከል የትግሉ አካል ያደረገ ግን ደግሞ እታገልልሃለሁ የሚል ሆኖ መጣ። New challenge ነው ይሄ። በመንግስቱ ኃይለማርያም ጊዜ ድፍን ኤርትራ ድፍን ትግራይ ውጊያ ነበር ታውቃላችሁ። ግን ወያኔም ይሁን ደርግ ትምህርት ቤት እንዝጋ አይሉ። ሃይማኖት ተቋማት ይከበራሉ፣ ትምህርት ቤት ይከበራል፣ ሽማግሌዎች ይከበራሉ፣ የሀገር ሽማግሌ ይከበራል። ይሄ ነበር ባህሉ። አሁን እንደዛ አይደለም። ይሄ አንደኛው ችግር ነው። ሁለተኛው ችግርስ መምህራን ዩኒቨርሲቲ መኝታ ቤት በነፃ ስለሆነ፣ ምግብ በነፃ ስለሆነ፣ ኮምፒውተር ዩኒቨርሲቲ ስላለ፣ ጊዜ ስላለው ተማሪ ያን የእውቀት ማዕድ የሚገኝበትን reasoning የሚያድግበትን ተቋም ጽንፈኝነት እንዲሰራፋበት፣ ውሸት እንዲስፋፋበት፣ ስድድብ እንዲበዛበት፣ እውቀት ሳይሆን ቅጥፈት እንዲፈበረክ አልፈቀድንም ወይ? አልፈቀድንም? በመንግስት ኢንተርኔት፣ በመንግስት ኮምፒውተር፣ በመንግስት ቢሮ ውስጥ ቅጥፈትና ውሸት እንዲሰለጥኑ አልፈቀድንም ወይ?
ፈቅዷል።
We have to ask ourselves.
ጻድቅ መስሎ የሚመጣ ሁሉ ሁሉም የዛ አካል።
ሁለተኛ መምህር የእውቀት አባት፣ የተከበረው፣ የተፈራው፣ የተወደደው፣ ሽማግሌው፣ አስታራቂው የእውቀት አባትነቱን ጥሎ አልሸፈተም ወይ?
አልሸፈተም መምህር። ስንቱን መምህር እኮ መልሰናል። በይቅርታ የሚያስተምሩ እኮ አሉ። ገብተው ወጥተው ሞክረው ሲያቅታቸው አሉ እኮ የተመለሱ የሉም። መምህር አይሸፍትም። መምህር ሽፍታን ክላሽ አስጥሎ ብዕር ያስይዛል እንጂ ብዕር ጥሎ ክላሽ አይይዝም። እናንተም ተበላሻችሁ፣ ሽፍታውም ተበላሸ። የተበላሸ ሀገር መሆኑን ማመን ያስፈልጋል። የመጀመሪያው ይሄ ነው።
በቃ ለመስራት
እንዴት እንፍታው ነው አሁን ጥያቄው። እኛ ሶስት መንገድ ነው ያሰብነው። አንደኛው ሰላም ሚኒስቴር አቋቁመን አልነበረም ድሮ። ሰላም ያስፈልገናል፣ የሰላም ኮሚሽን ብለን በተቋም እንስራ የሰላምን ጉዳይ ብለን ከተቋሙ ባሻገርስ TPLF ጋር ግጭት ሊጀመር ሲል እንደሚነገረው እኮ አይደለም። እኔ ያልሞቱ በህይወት ያሉ ሀብታሞች ሰብስቤ፣ ትግራይ ሰብስቤ፣ እባካችሁን እንዳንዋጋ፣ ትግራይ ውጊያ ይበቃታል፣ ሂዱና ለምኑ ብዬ ልኬያቸዋለሁ። ትግራይ ሸኔ አልሞቱም አሉ በህይወት ሽማግሌዎች፣ ሴትና ወንድ ወለጋ ድረስ ልከናል። ሽማግሌዎች ሸኔ አንበርክኳል አሉ በህይወት፣ ሂዱ ባካችሁ ለምኑ ብለን ልከናል። ፋኖ በቲቪ አይታችኋል። ሽማግሌዎች ልከን ቄስ ሳይቀር አንበርክኳል። ባካችሁ ይቅር፣ አይጠቅምም፣ ማሸነፍ አይቻልም በዛ መንገድ ጊዜ የምናባክነው ይቅር ብለን ሞክረናል። የሚታወቅ fact ነው። አይ ሙከራ ብቻ ነው ደግሞ እንዳይባል በሰላም የሚገቡ ካሉ እጃችን ዘርግተን እንቀበል ብለን፣ ለምሳሌ የሌላውን ጊዜ ተዉትና ትናንትና ከጉጂ የዛ አካባቢ ኃላፊውና ወታደሮቹ ትናንት ሰጥተዋል እጃቸው በድርድር። ትናንትና በየቀኑ 70 80 ምናምን ይሰጣል። ከሁሉም ክልል ቤንሻንጉል ገብተዋል፣ አፋር ገብተዋል፣ ከአማራ ብዙ ይገባሉ፣ ከኦሮሚያ ይገባሉ። ከ3 ወር በፊት ደግሞ ታውቃላችሁ እዚህ ሸዋ አካባቢ ምዕራብ ገብተዋል። ክፍት ነው። ገብተዋል ብቻ ነው እንዴ? አይደለም፣ ሹመኞች ናቸው። በኢትዮጵያ ታሪክ ተቃዋሚም ቢሆን ፋይዳ ካለው እውቀት ካለው ባሸንፍም አብሬ ልስራ ያለ መንግስት ነው። ከዚህ በላይ ማስተማሪያ ምን ከየት ታመጣለህ? አድርገናል እኮ። እነ ሸኔ የገቡ በቅርቡ ከዚህ ከሸዋ አሁን እኮ ኦሮሚያ አመራር እኮ ናቸው። አሁንም የሚጠቅም ነገር ያለው ሰው ከመጣ እኛ ክፍት ነን። ለሱ አይደለም፣ ለእኔ አይደለም፣ ለኢትዮጵያ ሲባል። ጠቅላይ ሚኒስትርነት እሳ እሱ ነው ጸቡ ካላችሁኝ እውነት እውነት እላችኋለሁ በሰላማዊ መንገድና በምርጫ እስከሆነ ድረስ ጠቅላይ ሚኒስትር ችግር የለውም። መጥፎ የሚሆነው እኔ ብቻ ነኝ የምችለው እናንተ አትችሉ ምናምን፣ እሱ ጥሩ አይደለም። ከሱ ውጭ ግን በንግግርና በውይይት ችግር የለም፣ ችግር የለም። ሁለተኛው እሱ ነው። ሶስተኛው እሳ ሰላም እምቢ አለ አልገባም ብሎ ትምህርት ቤት የሚያዘጋ የሚያግት ካለስ ህግ የማስከበር ስልጣናችን ስለሆነ እንታገለዋለን። እየታገልነው ነው ያለነው። አትታገሉ እጃችሁ አጣጥፋችሁ ተቀመጡ ካልከን ህዳሴ የሚባል የለም፣ ወጥቶ መግባት የለም። ችግር እኮ ነው። በየቦታው ሽፍታ ሞልቷል። We have to fight. Fight እያደረግን ከገባስ እንተዋለን። ለምሳሌ ፕሪቶሪያ እኮ አስደማሚ ድል ነው የኔ ወንድም። መቀሌ በ24 ሰዓት መግባት እንችል ነበር። እያሸነፍን እኮ ያለቀ ጦርነት እኮ። ግድ የለም ሰላም ይሻላል፣ ሁለት ሰው የሚተርፍ ሶስት ሰው የሚተርፍ ኢትዮጵያዊ ነው ብለን ፈረምን እንጂ እኮ እያሸነፍን ነበር። ታውቃላችሁ ሁላችሁ ምን ያክል ለሰላም commitment እንዳለን ያሳያል። በሰላማዊ መንገድ የተሻለ ሀሳብ የተሻለ አቅም ይዞ የመጣ ካለስ በደስታ አትጠራጠሩ። እሱ therefore ኢትዮጵያ ውስጥ ሰላም ያስፈልጋል። ለሰላም maximum እንሰራለን። ሰላም ፈልጎ ለመጣው እጃችን እንዘረጋለን። ከመጣ በኋላስ የኛ አካል አድርገን አብረን እንሰራለን። ሀገሩ የእሱም ጭምር ስለሆነ ወደ እናንተ ሲመጣ 30 ሚሊዮን ገደማ ማህበረሰብ አለ። መምህር፣ ቤተሰቡ፣ ተማሪው ምናምኑ። ይሄንን ዕዳ እንዳይሆን ፍዳ እንዳይሆን ስራ ፈላጊ ስራ ላኪ ሳይሆን ስራ ፈጣሪ እንዲሆን፣ ስራ ለማኝ ሳይሆን ለብዙዎች እንጀራ የሚያመጣ እንዲሆን አድርጋችሁ መስራት ላይ አስባችሁ ሂዱበት። የእናንተ ተማሪዎች የሚበጃቸውን መምረጥ የሚችሉ መሆን አለባቸው። ሲደመር መምህራን የታሪክ እጥፋት ላይ አብረን የምንሰራ አብረን የምንቆም መሆን አለብን። የታሪክ ጥፋት ላይ መተባበር የለባችሁም። የታሪክ ጥፋት ሞልቷል። እጥፋት እንጂ ጥፋት አያስፈልግም። ጠፋ ሲጠፋ ኖረ። አሁን ደግሞ ያንን curve እናድርገው፣ ኮርሱን እንቀይረው።
ወደ መልካም እንውሰደው። ለዚህ ደግሞ እንተባበር። ደረጃ በደረጃ የእናንተን ጉዳይ መልስ እያገኘ እየተፈታ ይሄዳል። አትጠራጠሩ። እናንተ አድራሽ ናችሁ። የፈለገ ቢሆን ወርቁ ወጥቶ ስንዴው ወጥቶ ይህና የእናንተ ጉዳይ መልስ አያገኝም። ይለወጣል፣ መልስ አያገኝም። ለምን? ብዙ የመጣው ቀንበር። ልጆቻችን ግን እንዳይከተሉ እናቋርጠው። እዚህ ለዚህ ተባብረን ብንቆም ብንሰራ ኢትዮጵያ ውስጥ ተስፋ አለ። እየመጣ ያለው ጊዜ በጣም እንኳን ለእናንተ ለአፍሪካም ተስፋ የሚሆን ነው። ዘንድሮ ኢትዮጵያ ቢያንስ ቢያንስ 10% አድጋለች። ይሄ እኔ ሳይሆን የ international ተቋማት ግምት ነው። ይሄ እድገቷ ግን quality growth ነው፣ በብድር አይደለም። እና መምህራን የእውቀት አባት፣ የሀገር አባት፣ የኛ አባት ናችሁ። አመሰግናለሁ።
እናመሰግናለን። እና የሚሰማ ካለ አንዱ ነገር በቂ ነው። በዛም ይሁን በዚህ፣ በማወቅም ይሁን ባለማወቅ ተሳስተን ጥፋት ውጤቱ የሆነ ነገር ላይ ባንሳተፍ፣ በየትኛውም መልኩ በማወቅም ይሁን ባለማወቅ የምንናገረው፣ የምንሰራው፣ የምናየው፣ አይናችን ያየውን፣ ምላሳችንም የተናገረውን፣ አፍንጫችን ያሸተተውን፣ ጆሮአችንም የሰማውን፣ እጃችንም ቢሆን የነካውን ነገር ሁሉ እየመዘገቡ ለፈጠረው ጌታ ይሰጣሉ። ያ ውሏችን እኛ ብንረሳው እንኳን አንድ ቀን ድንገት ይጠርገናል። በቃ እንደው አንዳንድ መኪና የሚይዙ ሰዎች ጭቃ እየረጩ አይታወቃቸው ሰዎችን መኪና በመንዳታቸው ብቻ በእነሱ ፍጥነት ሰዎችን እያስፈራሩ ምናምን ምናምን ይሉና አንድ ቀን ተጠራቅሞ ሲያበቃ አንድ ቀን ያልሆነ የሆነ accident ውስጥ ገብተው ወይ ገደል ይገባሉ ወይ የሆነ ነገር ያለው። እስኪ እኛ ሀገር ያለውን በባዶ እግሩ የሚሄድ ሰው አጋላችሁ፣ ህፃናትን ከትምህርት ቤት አስተጓጉላችሁ፣ ብዙ ግፍ ተሰራባት ከሚለው ታሪክ ተነስታችሁ ኢትዮጵያን ያችን ሀገር ለማፍረስ የሚያስችል ሁነት ፈጥራችሁ የምትጮሁ ሰዎች እስኪ የዚህ ሁሉን ግፍ ካልተፋረደ ፈጣሪስ የት ላይ ነው ፈጣሪነቱ? ድሃውን ባለበት ሌላ እኮ መንገድ አልሰራ እንስራለት እኮ አላላችሁም። ያለውን ነው እኮ ያወደማችሁበት ያለውን መንገድ። አማራ ከፋ ልጆቹ ከራሱ ላይ በተወለደበት በተገረዘበት አልጋ ላይ ይዘው የሚገነዝ እስከሚሆን የዓለም ድንኳን እንትን እንዳይል አማራ ከፋ ልጄን አስተምሬ የሆነ ነገር ምናምን የሚለውን ተስፋ ሁሉ አሳጣችሁ። ትምህርት ቤቱን ዘግታችሁ በመግደልና መገዳደል ላይ ሰውን እንደ በግ ታይቶ የማይታወቅ የነውር ጥግ አይደለም እንደ ኢትዮጵያ እንደ የትኛውም ዓለም ላይ አሳፋሪ ነው ሰው ማገት፣ ባንክ መዝረፍ። እስኪ ስታወሩት የነበረውና ከዛ ደግሞ ይህን እያጨበጨባችሁ በገንዘባችሁ support አድርገው የነበራችሁ ሰዎች እስኪ እዩት ውጤቱ። ታዲያ እንደነዚህ አይነት ነውረኞችን አጨብጭቦ መደገፍ፣ አጨብጭቦ በየሰፈሩ ማብዛት፣ ራስንም ሌሎችንም ይዞ ተያይዞ መጥፋት እንጂ ጠላቴ ነው ያላችሁትን ኃይል ያሸንፋል? ለውድድር ይበቃል? አማና ታከብራላችሁ፣ አደራ ትጠብቃላችሁ። ይሄ ትውልድ እንደ ትውልድ፣ ወላጅም እንደ ወላጅ፣ ሁሉ ነገራችን እንደ ሀገር የኪሳራ ምልክት ነው። አሁን ላይ ያለው ኢትዮጵያ ውስጥ ያለው አመፀኛ ሁሉ የኛ የሰውነታችንም የኢትዮጵያዊነታችንም የሁሉ ዘመናችን አዲስ ክስተት፣ ትልቅ የኪሳራ ክስተት ነው። ሁሉ ሰው አንገቱን ሊደፋ ይገባል እንጂ በዚህ ላይ አፉን ከፍቶ የሆነን ሰው ተወቃሽ የሆነን ሰው ደግሞ ባለቤት ሊያደርግ አይገባም። ያ ሌላ ነውር መጨመር ነው። ሰው ከሆን ሁሉም የሚገባውን ይስራና ከገባንበት ከወደቅንበት በሽታ እንዳን። ለሀገርም ነው በሽታ የምናተርፈው። ጦርነት ጦርነት ለሚባለው ጦርነት ጦርነት አትበሉ። ምናልባት ጦርነት አካላትን ያሳጣል፣ ህይወትን ያሳጣል፣ ንብረትን ያወድማልና ይሄ አልገባችሁ ብሎ በእኔ ሞት ላይ፣ በእኔ እናት አባቶች ላይ፣ በእኔ ሀገር ላይ፣ በእኔ ምድር ላይ ይህንን የምታውጁ ሰዎች ፈጣሪ እንዲገባችሁ እናንተ ጋር ያድርገው። ኢትዮጵያም ኤርትራም ምናምን የድሃ እንኳን ጦርነት የማንም መጫወቻ ነው የምትሆኑ። ሩሲያና ዩክሬን ናቸው እንደ እየተዋጉ ያሉት። ሻዕቢያ እኔ የተፈጠርኩት እንደ ሰው ሆኜ ሰው ልሆን አይደለም፣ ኤርትራ እንደ ሀገር እንደማትቋቋም ታውቃለች፣ ኢትዮጵያን እስከነጀሰች እስከረበሸች ሰላም እስካሳጣች ድረስ ነው ግብጾች የሚረዱም ብሏል። ስለዚህ የግብፅን ተልዕኮ ወታደር እዚህ አንዳንድ ቦታ ላይ ዛሬ ካነበብኳቸው comment ኦች በጣም የሚያሳፍር ትውልድ፣ አንዱ እኛ አልሻባብ ነን እንመጣልሃለን ጠብቀን ይላል። እንመጣለን ብላችሁ እኮ አልቀራችሁም መምጣት። እኔ አሁን እኮ እሱን አይነት ነገር ላይ አይደለም ያለሁት። እንድታስተውሉ ልቆጣችሁ or ልመክራችሁ ወይም ወደ ውስጣችሁ ትልቅነታችሁ እንድታገኙ ብዬ እንጂ ማድረግ የምትፈልጉትን እኮ አዝናችሁ የተዋችሁትን ችግር የለም። ለዛ እኮ ነው ስንት ቢሊዮን ብር፣ ስንት የሰው ኃይል፣ ስንት ሸር ተብትባችሁ ኢትዮጵያ ላይ እንደምታደርጉ አውቃለሁ። ሌላው ይቅር፣ እስከ ዛሬም ድረስ አባይ ጠንቋይ አጋንንታዊ መር የጥፋት እቅድ ይዛችሁ ትሄዳላችሁ። እኔ አንዱ አውቃለሁ። እስከ ምናምንቴያችሁ የሚገባችሁ ላይ እንደምትሸከፉ ምንም ዘና ብዬ አውቃለሁ። እሱ እስከ ቆሻሻችሁ መቀበር ካለባችሁ ላይ ትቀበላላችሁ። ግን ከእናንተ ጋር ሳያውቁ ዝም ብሎ የሚያብዳለ በሆነ ህይወቱ የተሰናከለበት ወይ ኑሮ ከብዶታል ወይም የሆነ ችግር ገጥሞታል። Just ግን በቃ ከጥፋተኞች ጋር ቆሞ ሲያጠፋ፣ ክፋትና ነውርን ሲያስፋፋ የሚውል ሰው አለ። ያ ሰው ትንሽ አስቦና አቅዶ ስላልገባ ይነቃ እንደው ነው። እንደ ሰው ደግሞ ግዴታችንን ለመወጣት ነው እንጂ ኧረ እባካችሁ፣ ኧረ በእናታችሁ እንዳትመጡ የኢትዮጵያ መንግስት ምናምን ብዬ ልላችሁ ነው። ኢትዮጵያ አታውቋትም ብላችሁ እኮ ለዛ ነው። እና ጅሎች ናችሁ። ከጅልነታችሁ ለመዳን ነው እንጂ ኢትዮጵያን የነኩ የፈለገው ነገር ቢኖራቸው ታዩዋቸዋላችሁ። ስለሚሆን ለምን እናወራለን? በደንብ ታዩዋቸዋላችሁ። ኢትዮጵያ ላይ በክፋት የተነሳ ሁሉ በደንብ በደንብ ፈጣሪ ሲበቀላቸው እናያለን። እኔና እናንተ አሁን አሁን ባለንበት ዘመን ማለት ነው። ኢትዮጵያን ደግሞ የሚገባትን ጌጣጌጥ ሁሉ እናደርግላታለን። አሁን በአብይ እጅ፣ በዶክተር አብይ እጅ ለኢትዮጵያ መሪህን ስደብ የሚል ስነ ምግባር አልተማርኩም። እኔ ሰዎችን ሁሉ አክብር ነው የተባልኩት። አከብራለሁ በስራቸው እስከሚወድቁ ድረስ። አንደበትህ የእግዚአብሔር ቤተ መቅደስ ነው፣ የፈጣሪ የምስጋና ቤት ነው። ዚክር፣ ዱዓ፣ ጸሎት፣ ሙስባ or መቁጠሪያ መሳብ፣ ያንን በማድረግ ከሐሜትና ከቆሻሻ ነገር ራቅ ይላል። የፈጣሪ ቤት የሆነው አንደበቴን አላረክስም። ፈጣሪ የሚጠላውን ነገር አላደርግም። ማንኛውም ነገር ላይ ነገ ሊያከስረኝ የሚችል ምንም ነገር አላደርግም። ሰዎች እንዳያደርጉም ነው የምናገረው። እኔ የሰው አቅም ነው ያለኝ። ይህን እየተናገርኩ አለመስማት መብቱ ነው። ግን ኢትዮጵያ ትቀጥላለች። አውቀዋለሁ እኮ እስከ ዛሬ የመጣችሁበትን ብታውቁት፣ ጠቅላይ ሚኒስትሩና አሁን ያለውን መንግስት የምታሸንፉት እንደናንተ በወደቀ በረከሰ ነገር ላይ ካገኛችሁት የዛን ቀን በአንድ ቀን ይጠፋል። ከዛ ውጭ ግን የፊቱ አትቆሙም። እንድትሰድቡት ግን በፍጹም በፍጹም አልፈቅድም። እንኳን የኔን ጠቅላይ ሚኒስትር ሌላ ቦታ ላይ ያሉ መሪዎች እንዲሰደቡ አልፈቅድም። እንደዚህ አይነት ጋጥ ወጥነትን አላበረታታም። በቃ ነውር ነው ይሄ። የትኛውም ቦታ ላይ ውርደትና ቆሻሻነትን የሚያሳይ ነው። ኢትዮጵያ ትቀጥላለች። ለማታስቀሩት ነገር በውርደት አትሞቱ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ ትቀጥላለች። አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው ወንድሞቼ። ተባረኩ። Subscribe፣ like እና share እያደረጋችሁ አብረን እንሁን። የኢትዮጵያ ድል የተረጋገጠ ነው። መልካም ጊዜ።